አይ ትንሽ ረገብ አላለልሽም ምናምን ነገር ብሎ ይላሉ። አይርገብልኝ። እንደዚሁ በመንፈስ መቃጠል የጌታዬን ቃል አገልግዬ ኖሬለት ልኖር፣ ማን ነው ኖሬለት ልሙት። እመለ ክርስቲያን ስትሆን እኮ ትንሽ ሰከን ነው የምትለው ብሎ ይላል። ሰከን ሲሉ ምንድን ነው የሚሆኑት? ስለ ኢየሱስ አይናገሩ። ትውልድ እየዳነ እንደሆነ stronghold የሆነው ሲነካ ነው። እነዚህ መጽሐፍቶች ውስጥ የተጻፈ ነገር ትክክል አለመሆኑን ሲያውቁ ትክክል የሆነውን የእግዚአብሔርን ቃል ያነሳል። ልክ አሁን እንደ አንዳንዶቹ ማለት ነው። አይተው ታያውቁ። ምሕረቱን፣ ቸርነቱን፣ ፍቅሩን፣ ቸርነቱን፣ አባትነቱን፣ ትዕግስቱን፣ ፍቅሩን፣ ጸጋው፣ ምሕረቱን፣ ሰውን መውደዱን አላዩትም። ጌታ ቸር መሆኑን ቀምሰው አላዩትም። ይጠሩንና ኑና የሃይማኖትን ቅመሷት ይለናል። የምትቀመስ ኦርቶዶክስ የለችም። የሚቀመስ የጴንጤ ድርጅት የለም። የሚቀመስ የጌታን ቸርነት እንጂ ነቢየ እግዚአብሔር ዳዊት እንደተናገረ እግዚአብሔር ቸር መሆኑን ቀምሳችሁ እዩ ይላል። እወቁ። አበበ ጉልላት ይባላል። ቀይ ልጅ፣ የሚያምር ልጅ። የጥቅምት መድኃኔ ዓለም ሲቀድሱ በመድኃኒት ገደሉት ብለው ወሬ ሰማሁኝ በኋላ ላይ። እንዴት ውስጤን እንዳመመኝ ልነግራችሁ አልችልም። ያለ ኢየሱስ ክርስቶስ ልጄ ይዞት የመጣ ወንጌል አለችኝ። ዕብራዊት ታውቃታለች፣ ደውላ አውርታታለች። ወንድሞቼን እህቶቼን ታውቃቸዋለች። Brother በሙሉ አልኩ እኮ በሙሉ በሙሉ ኢየሱስ የዘበነ ቁጥር አንድ ተከራካሪ የነበረች ታናሽ እህቴ ለያዥ ለገራዥ ያስቸገረች አረብ ሀገር ሁሉ መታ ነበር። ስነግራት ሙልጭ እያደረገች ስትሰድበኝ የነበረ በአያቴ ለቅሶ ላይ አግኝቻት ከአንድ ቤት ውስጥ አንድ ሳር ቢመዘዝ አያፈስም እባክህ ተው ምናምን ነገር አለች። የይሁዳ አንበሳ የእግዚአብሔር ልጅ ኢየሱስ እረኛውን ኤርሚያስን አውጥቶት ከዛ ቤተሰብ መካከል አዳነውና ከዛስ በወንድሞቼ በኩል ገባልኩ። ስምንት ማነው 10 ልጆች አለን። እናቴ ስድስት ወንዶች ልጆች ወልዳለች። እኔ ሁለተኛው ነኝ ለቤት። አራት እህቶች እና ስድስት ወንዶች ማን አምስት ወንድሞች አሉኝ ከኔ ጋር ስድስት፣ አስራችንም ኢየሱስ ውጣና ስበክ አንተ። ማንም ሊገባበት በማይችል remote area ላይ ተተከለ። ዘሬን መውረስ ብቻ አይደለም፣ ሌሎቹን የአካባቢ የተወላጆች ገጠር ኤርሚያስ በተወለደበት መንደር የኤርሚያስ የአባቱና የእናቱ ቤት ይህን ይመስላል። Comment ላይ ስሙን ብቻ ጻፉት። ጀግናው የይሁዳ አንበሳ የማታፍሩበት ወንድሞች እናቶች። ሌላ ነገር መጽሐፍ ተውና ኢየሱስ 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 ወንድሞች ኢየሱስ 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 ኢየሱስ። ቢንጣ ነው brother። የአባቶቹን ሕግ አይጠብቅም። መምህራችሁ እጁን ሳይታጠብ እንዴት ይበላል አሉ። ጌታ ኢየሱስ ክርስቶስ እኮ ነው እጁን ሳይታጠብ የበላው። መፍረስ አለበት ስልህ የሰው ስርዓት ትምህርት በሰንበትም መካከል በእርሻ መካከል ሲያልፍ እነ ጴጥሮስ እነ ማቴዎስ አብረው እየተጓዙ መንገድ መሄድ አይቻልም ቶራው ይላል። ልክ ነው። ጌታ ኢየሱስ ክርስቶስ ታዲያ አጠፋ? አላጠፋም። እና ሲሄድ በመንገድ መሄዳቸው ሳያንስ እነ ጴጥሮስና እነ ዮሐንስ እነ ያዕቆብ እሸት እየቀጠፉ በሉ። ያን ጊዜ ተነሱላ ግብዞቹ። ደቀ መዛሙርት በሰንበት ማድረግ የማይፈቀደው ነገር ሲያደርጉ ስለምን ዝም ትላቸዋለህ አሉ። ነው እንዴ? አላየኋቸውም ነበር እነዚህ ባለጌዎች ብሎ አላላቸውም ጌታ። እንዴት እንደዚህ ታደርጋላችሁ እናንተ ነውር አይደለም እንዴ? እኔ የሙሴን ሕግ ለመናቅ ለመሻር አይደለም የመጣሁትኝ ብሎ እነ ጴጥሮስን ገሰጻቸው? አልገሰጻቸውም። ያው ጻድቅ ፈራጅ አይኖቹ እንደሚያይ የማይፈርደው ጆሮው እንደሚሰማ የማይበይነው ስለምን ያደርጋሉ አሉት። አይከለክላቸዋለሁ ከዚህ በኋላ ሁለተኛ እንዳይለመዳችሁ እነ ጴጥሮስ አላላቸውም። ጌታ ቀጥታ መልስ ሲመልስላቸው ዳዊትና ከእርሱ ጋር የነበሩት አላቸው ዘመን ጠቅሶ አብያታር እና አቤሜሌክ የሚባሉ ካህናት በነበሩበት ዘመን በኖብ ምድር ማለት ነው። ከሳኦል ፊት ሸሽቶ ኖብ በምትባል የካህናት መንደር ዳዊት ሸሽቶ በሄደበት ቦታ ላይ ከእሱ ጋር የነበሩት ምንድን ናቸው? ምናምን ቴዳ ምናምን ነገር የነበረበት ከዳዊት ጋር አብረው ተከማቹ ይላል። ሸሽተው ዳዊት ከሳኦል ሸሽቶ በሄደበት 85 ኤፉድ ልብስ የለበሱ ካህናት ሳኦል እንደ አንድ ቀን እንደ ጭዳ ዶሮ የገደላቸው ማለት ነው። በዚያን ዘመን ያለውን ጌታ ጠቀሰላቸዋ። ይህንን የሚናገር ነው ማቴዎስ 12። ይሄ ታሪክ የተፈጠረ ነው ብሉይ ኪዳን ላይ። የተጠየቀው እኮ እጅን ታጥበው ሳይ ደቀ መዛሙርት በሰንበት እሸት ቀጥፈው ለምን ይበላሉ ነው። ቀጥታ መልስልን እንጂ መምህር ምናምን ብለው ሲሉ ዳዊትና ከእሱ ጋር የነበሩት በተራቡ ጊዜ ከካህናት በቀር ሊበሉት ያልተፈቀደውን የመስዋዕቱን ህብስት አንስተው እንደበሉ በሕጋችሁ አላነበባችሁምን? አለ። ጌታ ምን አለ በዚህ ንግግር ውስጥ? ዳዊትና ከእርሱ ጋር የነበሩ በተራቡ ጊዜ፣ አስምርልኝ። ዳዊት ለመፈታተን ብሎ አይደለም። ልክ ነው። ያ ህብስት በእግዚአብሔር ቤተ መቅደስ ወይ በመገናኛው ድንኳን ያኔ በዋሻ ውስጥ ስለነበረ ነው። ኖብ በሚባል ምድር ላይ በዋሻ ውስጥ ነበር የእግዚአብሔር ቃል ኪዳኑ ታቦት። ካህኑ አቤሜሌክና አብያታር በነበሩበት ዘመን ሳኦል የጨረሳቸው 85 ኤፉድ ልብስ የሚለብሱ ካህናት እና ያ ህብስት ከ12ቱ 12 ዳቦዎች ናቸው በጠረጴዛው ላይ ይቀመጡ የነበሩት። ኢየሱስ የእግዚአብሔር ልጅ ለዘላለም ጌታ ነህ። እሱን አንስቶ የሰጠው እሱን ካህናት ሌዋውያን ብቻ ናቸው የሚበሉት። ዳዊት ነገዱ ከሌዊ አይደለም። ከእሱ ጋር የነበሩ አንዳንዶቹ ከነገደ ይሁዳ ናቸው፣ አንዳንዶቹ ከተለይ ከብንያምም ምናምን ብቻ ከእሱ ጋር አብረው የሄዱ ምናምንቴ ተብለው የሚባሉ ዕዳ የነበረባቸው ሰዎች ናቸው። ያንን ህብስት እንኳን ሊበሉት ቀርቶ አይደለም፣ ዞር ብሎ ካየ ንዋየ ቅድሳቱን እንኳን ካየ እንደ ቶራው ይቀሰፋል፣ ይገደላል። ታዲያ ጌታ ለምንድን ነው ያልገደላቸው ብለህ ካልከኝ ዳዊትና ከእሱ ጋር የነበሩት ወደዛ ምድር ሄደው ስለተራቡ ካህኑ ሲጠይቀው ከካህናቱ በቀር ሊበሉት ያልተፈቀደ ህብስት ሌላ የለንም ብሎ አለው እና ከእግዚአብሔር ፊት ከገበታው ላይ አንስቶ 12 ዳቦ ከሚቀመጥበት ጠረጴዛ ማለት ነው። ስንቱን ዳቦ በልብሱ እንደሰጠው ለዳዊት አናቅም። በላ። ያንን በመብላቱ እግዚአብሔር አልገደለውም ዳዊትን ከእሱ ጋር የነበሩትን። ለምን አትለኝም? የዳዊትን መራብ ከእሱ ጋር የነበሩትን መራብ የሚያቅ ጌታ አየ አልገደላቸውም። ምንም እንኳን እንደ ሕጉ ካህናት ናቸው መብላት ያለባቸው ተብሎ በቶራው ላይ ቢጻፍም እግዚአብሔር ግን ዳዊትና ከእሱ ጋር የነበሩትን አልፈጃቸውም። Motive ህን ያውቃል የምትበላበትን። እንደዚሁ ስለ መብላት የጠየቁት ጴጥሮስና ዮሐንስ እሸት ቀጥፎ የበሉት ሰንበቱን ምንድነው ቶራን ወይ ደግሞ ሻባትን እንድፈር ብሎ በሚል አይደለም። ሲጀምር ሻባትን የሚሆን ቶራን ሕግን እኮ የሰጠ ጌታ ነው እዛው በእርሻው መካከል የሚያልፈው። የ30 ዓመት ወጣት ከፊት ከፊታቸው የሚሄድ ሸበጥ ጫማ ያደረገ ውዴ ኢየሱስ ውዴ ኢየሱስ ሸበጥ ጫማ ያደረገ ሆነ በትር ይዞ ከፊት ከፊታቸው የሚሄደው በሲና ራሱን ለእስራኤል ልጆች በእሳት የገለጠ አምላክ አሁን ከነ ጴጥሮስ ጋር በሰንበት መካከል በሰንበት በእርሻ መካከል ያልፋል። አያው በእርሻ መካከል ያልፋል እና ሲበሉ ዝም። ለምንድን ነው የበሉት? ተርበው አይልም ማቴዎስ 12 ላይ ማለት ነው። ተርበው ደቀ መዛሙርቱም ተራቡና የምትል ቃል አለች። ዳዊትስ የበላው ለምንድን ነው? ተርቦ። ዳዊትም የሚራብ ከእሱ ጋር የነበሩትም የሚራብ እነ ጴጥሮስ የሚራቡ motive ኣችንን የምናደርግበትን አቅም የምናደርግበትን motive የውስጣችንን የልባችንን motive የሚያውቅ አምላክ አለ ማለት ነው። ስለዚህ ጴጥሮስና ከእሱ ጋር የነበሩትንም አልገደላቸው፣ ከዳዊትም ጋር የነበሩት አልፈጃቸውም። ሁለቱም ተርበው ነው የበሉት። ይህ ሁሉ ለፈተና የቀረበ ነው። ደቀ መዛሙርትህ በሰንበት ማድረግ የማይፈቀደውን ነገር አድርገዋል አሉት፣ አይናቸውን እያጉረጠረጡ። በሰንበት ያንን አደረገ። በምኩራብ ገብቶ አሁንም በሰንበት ቀን ሻባት ላይ እያስተማረ እያለ እጁ የሰለለ ሰው ጉባኤ መካከል ቁጭ ብሏል። ተነሳና እጅን ዘርጋት አለው። ተነሳና እጁን ሲዘረጋ እንደ ሌላኛው እንደ ሁለተኛው ጤና ሆነች ይላል። ያኔ አይኑን ማጉረጥረጥ ጀመራ። የምኩራቡ አለቃ ልንሰራባቸው የሚገቡ 6 ቀናቶች አሉ። እንግዲህ መታችሁ በእነሱ ተፈወሱ እንጂ በሰንበት ቀን አይደለም አለ። በዚያ ሰዓት ተነሳ ታላቁ መምህር፣ አይቶ እንዳላየ የማያልፈው ለኃጢአት ካልሆነ በስተቀር ምሕረት ሊያደርግልህ የእግዚአብሔር ቃል ላይ ቃቃ ስትጫወት የማያልፍህ ጌታ ማለት ነው። ልንሰራባቸው የሚገቡ 6 ቀናቶች አሉ። በእነሱ መታችሁ ተፈወሱ እንጂ በሰንበት ቀን አይደለም አለ። በሰንበት ቀን ጌታ አልፈውስም ብሏል እንዴ? አላለም፣ አላለም፣ አላለም። እና ጌታችን እናንተ ግብዞች አላቸው ወዲያውኑ። አየህ ትንቅንቁ አየህ ግብ ግቡ። አንተ እዚህ ቲክቶክ ላይ ገድል ተነገረ ብለህ ነው የምታኮርፈው የማይመለከተን። አየው ግብ ግቡ ፊት ለፊት ይህን ስለተናገራቸው አይደል እንደዛ በቅፍርናሆም ምኩራብ ከተማይቱ ተሰርታባት ወደ ነበረው ገደል ውስጥ በአፍጢሙ እኮ ወርውረው ሊደፉት ማለት ነው። እሱ ግን በመካከላቸው አለፈ ይላል። እውነቱን ልንገርህ፣ ወንጌል ያልተጠሩ ፈሽፋሾች የሚሰብኩት አይደለም። አብ የጠራቸው እግዚአብሔር መንፈስ ቅዱስ ከእነሱ ጋር ያለን ወንጌል የሚሰብከው። አትጥመልመሉብን እየመጣችሁ ማለት ነው። እሱ ግን በመካከላቸው አለፈ ይላል። አየህ ግብግቡ እሱን ከህዝብ መካከል ለማስወገድ ሁሉ ጭምር፣ ለመግደል ሁሉ ጭምር ነበር ዓላማቸው። ለምን አትልም? የእነሱን እንቶ ፈንቶ ትምህርት እንዲያጸድቅላቸው ነው የሚፈልጉት። No፣ ጌታ ደግሞ ለቃሉ ነው ታማኝ። አቤት ቻለው፣ አናደድኩህ። ክብር ለመንፈስ ቅዱስ ይሁን። ወንጌል እርድብንም ያደርጋል፣ ማስደሰት ብቻ ሳይሆን የዘመናት ተረት ሲፈርስብህ እርድብን ሁሉ ትላለህ። ጨጓራ የላጠው ይሄ ሰው ትላለህ። ወንድሜ እኔ አይደለሁም የላጥኩት፣ የሚነገርህ የእግዚአብሔር የጽድቅ ትምህርት brother ለዘመናት የተቆለለን ሁሉን እየናደ የሚመጣው እንደ ናቡከደነጾር እንዳየው ምስል የተቆለለ የዘመናት ውሸት እጅ ሳይነካው ድንጋይ ከተራራው ላይ ተንከባሎ መጥቶ ናቡከደነጾር ያየው ምስል አደቀቀው እንዳለ ያደቅልሃል አልኩ። የተረትና የትውልድ ግሳንግስ ትምህርት ጴንጤ ይትከለው፣ አይሁድ ይትከለው፣ ኦርቶዶክስ ትትከል፣ ካቶሊክ ትክተል፣ የወንጌሉ ጉልበት የመንፈስ ቅዱስ ኃይል ማለት ነው ከትውልድ ልብ ውስጥ እየተንኮታኮተ እንዲወድቅ ያደርጋል። ያም ድንጋይ ታላቅ ተራራ ሆነ ይላል። የጽዮኑ አለት ማለት ነው። የእግዚአብሔር ልጅ ኢየሱስ ብቻ ከፍ ብሎ ደምቆ ይታያል። ተቅለስልሰ የምታወራው አይደለም ወንጌል brother። ትህትና ማለት ወንድሞች እናቶቼ፣ ትህትና ማለት ቡካዬ ቡክዬ እብርዬ ብሎ መጥመልመል አይደለም። ትህትና ማለት እሱ ሰዎችን አቆላምጠን የምንናገርበት ነው የምንጠራበት ማለት ነው። ትህትና ማለት አይደለም። ትህትና እንደ እግዚአብሔር ቃል brother፣ የእግዚአብሔር ቃል ያለውን መናገር ነው ትህትና። የእግዚአብሔር ቃል ያለው መናገር ብቻ ሳይሆን የእግዚአብሔር ቃል ብሎ ለሚለው submit ስታደርግ ነው፣ ለእግዚአብሔር ቃል ስትገዛ። እንደ ሙሴ ያለ ትሁት ሰው የለም በምድር ላይ። ማን ነው መስካሪው? እግዚአብሔር። ግን ይህን እግዚአብሔር ትሁት ሰው ብሎ ያለውን ጽላት ይሰብርልሃል brother፣ ያደቀዋል። ከጌታ እንኳን የተቀበለው ማለት ነው። እና ይህን ሰውዬ ነው እንዲ አሁን ትሁት ብለህ የምትለው ብለህ ካልክ እኔ አይደለሁም ሙሴን ትሁት ያልኩት። ፓስተሮቹ ተደራጅተው አይደለም ሙሴን ትሁት ያሉት። ራባዮቹ ተደራጅተው አይደለም ሙሴን ትሁት ያሉት። ትሁት ያለው ጌታ ነው። ግን አየህ ድንበር ሲጣስ የሙሴ ቁጣው ተቃጠለ ይላል። ጽላቱንም ወስዶ ሰበረው ይላል። ስንቶቻችሁ መንፈሳችሁ እንደሚቃጠል I don't know። ኢየሱስ ክርስቶስን እየቀለጣጠሙ በየገድላት በየድርሳናቱ አንዴ ግብረ ሰዶማዊ አንዴ እንትን እያደረጉ ሲጽፉት ወይ እንትና የሱ እኮ ጴንጤነት አይታችኋል፣ በቃ ምንም እንደው እንትን ያለ ምናምን ነገር ወገቡን የተመታ እባብ ይመስል ስለተቅለሰለስክ ወንጌል ሰባኪ አይደለም። ሚና አለኝ፣ ሚና አለኝ። እኛ ገጠር ቂሌ ስንጫወት ወይ ደግሞ ጥንግ የሚባለው የገና ጨዋታ ስንጫወት ሚና አለኝ ይባላል። ሚና አለኝ። እንደ መናጆ በጉሉ መተህ ስለተቀላቀልክ ሰባኪ አይደለም። ሚና አለኝ። ሰው ሁሉ በደረሰበት መመላለስ ይችላል። አዎ፣ በተሰጠህ የእግዚአብሔርን በጎነት እንድትመሰክር እኛ ብቻ ነን ሰባኪ እኔ አላልኩኝም። ዳጊ ብቻ ነው ሰባኪ አልወጣንም። ቢኒያም ብቻ ነው ሰባኪ አልወጣንም። ስበኩ፣ የእግዚአብሔር ልጅ እንደተሰጣችሁ ማለት ነው። እንደተሰጠ ጥበብና ጸጋ መጠን አገልግል። የእሱን በጎነት ተናገር ተናገር። ግን እኛ የምንሰራውን ልታጣጥል ስትሞክር ያኔ በኢትዮጵያውያን ንግግር ወጥ አትርገጥ እንልሃለን። በመጽሐፍ ቅዱሱ መሰረት ደግሞ ድንበር አታፍርስ እንልሃለን።
ኢየሱስ አይቆጣም እንዴ? በአገልግሎት ውስጥ አልተቆጣም? እ? እዛው ቅፍርናሆም ምኩራብ ላይ ጠየቃቸው ጥያቄ፣ በሰንበት መልካም ማድረግ ተፈቅዷል አልተፈቀደም ሲላቸው ዝም አሉ። ከዛ በቁጣ ተመለከታቸውና ይላል። ታውቃለህ፣ ጥያቄ ጠየቃቸው። በሰንበት መልካም ማድረግ ተፈቅዷል አልተፈቀደም አላቸው። ቅድም ቶራው እንደ ቶራው ለሞሼ በሲና ተራራ ላይ የሰጠው ምናምን፣ መልካም ማድረግ ተፈቅዷል አልተፈቀደም፣ ነፍስን ማዳን ተፈቅዷል አልተፈቀደም አላቸው። ዝም። ወንድሞቼ፣ ንቀታቸው ዝም። የዮሐንስ ጥምቀት ከሰማይ ነች ወይስ ከምድር? ዝም። ምን እንበለው ይላሉ። ሄዶ ይንሾካሾካል። የሚንሾካሾክ ትውልድ ምን እንበለው? ምን ትለዋለህ? ቀጥታ ተናገራ የዮሐንስ ጥምቀት ከየት እንደሆነ። ምን እንበለው? ከሰማይ ነው ብለን ብንል ስለምን አልተቀበላችሁትም ብሎ ይለናል። ከምድር ነው ብለን ብንል ደግሞ ህዝቡ ዮሐንስ ነቢይ እንደሆነ ያውቃሉ። እነንቶኔስ አያውቁም። እነሱ አያውቁም። ህዝብ ግን ዮሐንስ ነቢይ እንደሆነ ያውቃሉ። ህዝቡ ነቢይ መሆኑን ዮሐንስ ያወቀበትና ከዮሐንስ ለመጠመቅ የመጡበት ምክንያትና ካህናቱ ከአለቆቹ ማናቸውም ወደ እሱ ሄደው አልተጠመቁም ይላል። ስለዚህ አመንዝሮችና ቀራጮች ወደ እግዚአብሔር መንግስት መግባት ይቀድሟችኋል አላቸው። ምን እንበለው? ኢየሱስ ክርስቶስን እኮ ሲያገኙት ነው ጥያቄ። እነሱም ጥያቄ ሲጠይቁ እሱም ጥያቄ ይጠይቃቸዋል። ይህን በማን ስልጣንና ጉልበት ነው እንደዚህ የምታደርግ? ማን ነው ይህን ስልጣን የሰጠህ? አየህ፣ እነሱ ከቤተ ክህነቱ ልክ ጳውሎስ ደብዳቤ እንዳጻፈው አይነት ነገር በቃ ጽፈንለታል። ይሄ ልጅ ጥሩ አገልጋይ ነው። እዛ ገሊላ ነበር የተወለደው። እናቱ ማርያም ትባላለች። ሲያዩት ገራገር ነገር ነው ብለው፣ ልክ ነው፣ ገራገር ነው ጌታዬ፣ ገራገር ነው እንጂ አንተዬ ትሁት ነው፣ ትሁት ነው። ደግሞም brother ከተቆጣ እፊቱ አያቁመኝ ነው የምትለው። ከተቆጣ፣ ኢየሱስ ከተቆጣህ፣ ኢየሱስ ከተቆጣህ መቆሚያ የለህም። ዘር ዘብዳ ነው የሚጠፋው። እና ገራገር ነገር ነው፣ ጥሩ ሰባኪ ነገር ይመስላል። እስኪ እንጻፍለት ብለው ከቤተ መቅደስ ደብዳቤ እንዲጻፍለት ወይ ደግሞ አጽፎ እንዲመጣ ነው የጠበቁት። ማን ይህን ስልጣን የሰጠህ አሉት። ማን ይህን ስልጣን የሰጠህና ነው እዚህ የምታስተምረው? ማን ነው አስተምር ብሎ ያለህ? ከ head office እንደዚህ አይነት ነገር ተሰጥቶሃል እንዴ? አንተ እኮ የገሊላ ሰው ነህ፣ ነብይ ነህ እያሉ ይወራልሃል። ግን ማን የሰጠህ? እኔም አንድ ጥያቄ ልጠይቃችሁ ብሎ ያኔ ነው የጠየቀው። የዮሐንስ ጥምቀት ከሰማይ ነበረች ወይስ ከምድር? አንበሳው፣ አንበሳው፣ የይሁዳ አንበሳ፣ አንበሳው አልኩ። አይጠይቅ፣ እሱ አይጠይቅ፣ ጌታ አይጠይቀን። እኛ ብንጠይቅ ከእሱ ዘንድ መልስ አለ። እሱ ግን ቢጠይቅ መልስ የለንም። ምን እንበለው? ምን ትለዋለህ? እንደተጻፈ በለዋ። ስለ መጥምቁ ዮሐንስ ዛሬ ጠየቀህ፣ መልስ። ምን እንበለው የምትለውማ በኢሳይያስ መጽሐፍ ምዕራፍ 40 ላይ በምድረ በዳ የሚጮህ ሰው ድምፅ ብሎ ያለውን እሱን ተናገራ። በሚክያስ መጽሐፍ ምዕራፍ 3 ላይ እነሆ መንገዴን የሚጠርግ መልእክተኛዬ በፊትህ እልካለሁ ብለው የብሉይ ኪዳን ታላላቅ ነቢያት የጮሁት እሱን ተናገሯ። የዮሐንስ ጥምቀት ከሰማይ ነች ወይስ ከምድር? ማን ዮሐንስ ማለት የማን ልጅ ማለት? የዘካርያስ የዛ ካህኑ ልጅ ማለት ነው። አዎ እሱን አያውቁ። ህዝቡ ያውቃል፣ እነሱ አያውቁ። እንዲህ አይነት ዘመን ነበር። አየኸው? እና ብትንትኑን አላጠፋውም እንደ ጌታ ኢየሱስ ክርስቶስ። ታዲያ ይሄን የሰው ስርዓት ትምህርት አድቅቆ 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 እኮ ነው ገለባውን የከመረላቸው ፊት ለፊታቸው። ይህም በማድረጉ የአይሁድ መምህራን ኢየሱስን ወደዱት? አልወደዱትም። ጠሉት? አዎ። ጽድቅን ስትሰብክ ትጠላለህ brother። ግባ ወደ ጓዳህ።
ጽድቅን ከሰበክ በትውልድ ዘንድ በራሱ ወገን ሁሉ ጭምር ሳይቀር ትጠላለህ፣ ትገፋለህ፣ misunderstanding ያደርጉሃል፣ ስምህን ያጠፋሉ። እ? ኢየሱስ እንዲህ በመስበኩ አይሁዳውያን ወደዱት። በተለይ ከላይ የተቀመጡት ግብዞቹ ወደዱት። ፈሪሳውያኑ አልወደዱትም። አባቱ ይውደደው እንጂ አባቱ ወዶታል። አባቱ ይውደደው እንጂ brother፣ ህዝበ አዳም እናቴ ቃለ እግዚአብሔርን ነግረህ፣ ቃለ እግዚአብሔርን እግዚአብሔር እንደተናገረህ ተናግረህ፣ እውነቱን ስንነጋገር እዚህ ያለን ጴንጤዎች እንኳን እርስ በርስ ላንዋደድ እንችላለን። ጀመረው እንግዲህ የምልህ እኛ ማለት ፓስተር እንትና ሲያስተምር እንደዚህ አይደለም ምናምን ነገር ብለህ ትላለህ። ቻለው brother፣ ተኛ አልኩህ፣ ግባና እዛው ፓስተሩ ጋር ሄደህ በሌላ ቀን ታደምጣለህ። እዚህ መተህ ለምን ትጠበሳለህ ከኔ ጋር? እርድብና አድርገኝ ጨጓራዬን ብሎ የሚል ጴንጤ ሁሉ እኮ አይጠፋም። ጽድቅ ጽድቅ ነው። ኢየሱስ ጌታና አዳኝ ነው brother፣ አዳኝና ጌታ ነው። እንደተጻፈው ለመኖር ጸጋን እንለምነዋለን፣ ጌታ ይሰጠናል። እንደተጻፈው እንሰብካለን፣ እንደተጻፈው እንኖራለን፣ እንደተጻፈው እንሰብካለን፣ እናስተምራለን። እንደተጻፈው ዘመናችን ሲያልቅ እንሞታለን። አጭርና ግልጽ። ህዝቡን አስከፋዋለሁ ብሎ ጌታ ኢየሱስ ክርስቶስ እውነትን ከመናገር ዝም አላለም። ግብ ግቡ አየኸው? ከፈሪሳውያን ግብዞች ከሆኑ ፈሪሳውያን ጋር ግብ ግቡን አየኸው ወይ? ስለ ጋብቻ ይጠይቁታል ይመጡና፣ ላይኖሩበት እኮ ነው ደግሞ የሚጠይቁት። እስኪ ሄደን በጥያቄ እናጣድፈው ብለው በቃል ሊያጠምዱት። ትውልድ እንዲህ ደፋር ነው። ሰው እንደዚህ ደፋር ነው። አየህ፣ እኔና ቢኒን ወይ ዳጊን ወይ somebody ብታጠምደን በጣም ብዙ ብዙ ስህተት ልታገኝብን ትችላለን። እናጥምደው ብለው የመጡት ግን ማን እንደሆነ እንኳን አያውቁ። ሰው መምህር ሆይ ብለውት መጥተው ማለት ነው። መምህር ሆይ፣ ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዷል? አልተፈቀደም? ሙሴ እንደዚህ አይነቱን ምናምን ነገር ብለው የሙሴን ሕግ ጠቅሰው ማለት ነው ስለ ፍቺ። በሆነው ምክንያት ሁሉ ነው የሚለው። ልብ በሉ፣ ምክንያቱ አልተነገረም። ለምሳሌ ቀሚስ ስትለብስ ባያምርባት በሱሪ ብቻ ቢያምርባት፣ ዘመኑ ላይ ሱሪ አልነበረም፣ ግን ካለ እንደው ሱሪ ስትለብስ የማያምርባት፣ በቀሚስ ስትለብስ የማያምርባት ወይ ሱሪ የሚያምርባት ከሆነ ቀሚስ አትልበሺ ብሎ ቀሚሱን በመልበሷ የምታናድደውና የምታስጠላው ከሆነ ይፈታታል። ምክንያት ነው የሚፈለገው። ምክንያቱ በቂ ነው በቂ አይደለም አይታይም። Okay፣ አያዩ። ለራሳቸው እንዲመቻቸው ብለው ሴቶች ላይ ጫና ለመፍጠርና በምክንያት ፈልገው ሴቶቹን ትዳራቸውን ቃል ኪዳናቸውን ለመፍታት ከነፍቿ ደብዳቤ ላካት ይላል። ይጽፍና ይሰጣታል። ወደ ቤተሰቦቿ ትገባለች። እሷ ማንም አያገባትም። አየህ፣ የተፈታችበት ህግ ግን በጽድቅ መንገድ አይደለም። አመንዝራ አይደለም፣ አይደለም፣ አመንዝራ አይደለም። ምክንያቱ ውሃ የማያነሳ ምክንያት እያመጡ ይህንኑ ጥያቄ ይዘውት መጡ ጌታ ጋር። ሰው በሆነው ምክንያት ሁሉ፣ የምን በሆነው ምክንያት? ሙሴ እኮ ስታመነዝር ከተገኘ ብቻ ነው የፍቿን ደብዳቤ ሰጥቶ የላካት ያለው፣ ከምንዝርና ጋር ብቻ በተገናኘ ማለት ነው። እችን ማነች? ወይዘሮ ማነች? ሊብራ ነው የምትለዋን ወደ ቤቷ ሸኛት እህትዬ። አሁን የትዳር ጉዳይ ሲነሳ ይሄኔ ወይ ባሏን የፈነገለች ትሆናለች። እህትዬ እቤትሽ ግቢና ተኝ። አዎ። Okay። እና ጋብቻን መጥተው ጠየቁት። ሲጠይቁት ግን በጽድቅ ጎዳና አይደለም። ሙሴ የፍቿን ጽሕፈት የፍቿን ወረቀት ሰጥቶ ይላካት ብሎ ያለው በምንዝርና ብቻ ከሆነ ነው።
እነሱ ግን በምክንያት ሁሉ ነው የሚፈቱት። ማቴዎስ 19 ላይ ይህን ጥያቄ መጥተው ጠየቁት። ያልተጠየቀ ጥያቄ የለም፣ ግን አንዱንም አላደረጉትም። አንዱንም ለማድረግ ብለው አይደለም የጠየቁት። ለማድረግ ብሎ መጠየቅና የሰውን የእውቀት ልቀት ለመለካት ብሎ መጠየቅ ሁለቱ ለየቅል ነው። ኢየሱስን እየመጡ የሚጠይቁት የእውቀት ልቀቱን ለመጠየቅ፣ ለማወቅ፣ ለመፈተን እና ምን አሉት? እንደው ይሄን ትምህርት ከየት ነው የተማረው አሉ። አየህ፣ ራባይ ገማልኤል ጋር ቁጭ ብሎ እንደነ ጳውሎስ የተማረ አይነት ይመስላቸው ማለት ከማንም አልተማረም። ጌታ ከማን የተማረው? ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል፣ በጽድቅ ትታነጫለሽ፣ ከግፍም ራቂ ብሎ የሚል በኢሳያስ መጽሐፍት ላይ የነበረውን የእግዚአብሔርን ቃል ጠቅሶ ጌታችን ሁሉ ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏል አላቸው። ኢየሱስ ክርስቶስ የእግዚአብሔር ልጅ ለዘላለም ስሙ ይባረክ። እንኳን የእሱ ልጅ ሆንን፣ እንኳን እሱ ልጅ ሆንን ነው እኮ ብዬ የምልህ። አይመልስ መልስ ከመለሰ ጥምን የሚያረካ እኮ መልስ ነው። ከየት ነው የተማረው እያሉ ሲሉ ምን ትምህርቱ እንዴት ነው? ሐሰት ነው እንዳይሉ ቶራን ጠቅሶ ነው የሚናገረው። ስለ ጋብቻ ጠየቁት መጡና አንዴ ስለ ቀረጥ፣ ስለ ግብር መክፈል በሕጋችን በሮማ ለሮማ ቄሳር ግብር መክፈል ተፈቅዷል ወይስ አልተፈቀደም ብለው ማለት። አሁን የግብር መክፈል እንዴ ለእግዚአብሔር የሚገባው ለእግዚአብሔር አስረክቡ፣ ለምድር ደግሞ ነገስታት የሚያስረክብ የሚገባውን አስረክቡ አላለም እንዴ ጌታ? አሁን ስለ ግብር መክፈል ለሮማ ቄሳር፣ ሮማውያን እየገዙ ካለ ለሚገዛ መንግስትማ ግብር መክፈል ግዴታ ነው። ተንኮል የነበረበት ጥያቄ ነበር። ግን አይገርምም? እዛ ቤተ መቅደስ ውስጥ አግኝተውት ማለት ነው። ቸር መምህር፣ ለሰው ፊት እንደማታዳላ እናውቃለን፣ ግን እኛ በሕጋችን አሉት፣ በቶራው ማለት ነው፣ ለሮማ ቄሳር ግብር መክፈል ተፈቅዷል ወይ አልተፈቀደም? ጌታ ኢየሱስ ክርስቶስ ሲመልስም እስቲ ቆይ ይሄን ጉዳይ ልጸልይበት አይልም፣ ላስብበትም አይልም፣ ከዘመዶቼ እና ከወገኖቼ ወይ ከአባቴ ጋር ልምከርበትም አይልም ብሎ የመለሰ ይመስልሃል? እዛው ጋር ጽሕፈቱና ማነው ሳንቲሙን አሳዩኝ አላቸው። አምጡት ሳንቲሙን፣ የምትከፍሉትን ሳንቲም ይኸው አውጥቶ ከኪሱ መምሬ እንቶኔ ጽሕፈቱና የማልኮ የማ ነው? የቄሳር አሉ ህዝቡ። የቄሳርን ለቄሳር ስጡ፣ የእግዚአብሔርንም ለእግዚአብሔር። ተገረሙ ይላል። ኢየሱስ ተናግሮ አለመገረም አልችልም። ስሙን አድምቁልኝ ኢየሱስ እያልክ ጻፍ። መጻፍ የምትችሉ ወንድሞች እናቶች comment ላይ ስሙን ብቻ ጻፉት። ጀግናው የይሁዳ አንበሳ የማታፍሩበት ወንድሞች እናቶች፣ ሌላ ነገር መጽሐፍ ተውና ኢየሱስ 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 ወንድሞች ኢየሱስ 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 ጻድቅ ጌታ፣ በጽድቅ የሚናገር፣ ለማዳን የሚበረታ፣ ለሰው ፊት አድሎ የማያደርግ፣ ሽንገላን የማይናገር፣ አንደበቶቹ ጽድቅና እውነትን ቅድስናን የሚያወሩ ኢየሱስ። ሃሌሉያ ሃሌሉያ! እንዲህ አይነት አገልጋይ፣ እንዲህ አይነት አገልጋይ አየህ፣ እንዲህ አይነት የጽድቅ አገልጋይ፣ እንዲህ አይነት የጽድቅ አገልጋይ፣ እንዲህ አይነት የጽድቅ አገልጋይ፣ የታመነው ምስክር፣ የቤተ ክርስቲያን ራስ፣ የማዕዘን ድንጋይ። አባዬ ዘሬ ዘሬ ትውልዴ ይገዛልህ። ዘሬ ዘላለሜ ትውልዴ ይገዛልህ። እኔነቴ ይገዛልህ። የአብ ልጅ ኢየሱስ እኛነታችን ይገዛልህ። ኢየሱስ ለሚጠየቀው ሁሉ ላስብበት አይልም። ለሚጠየቀው ሁሉ ፈሪሳውያን ይጠይቁት፣ ለተንኮልም ይጠይቁት፣ ለትምህርትም ብለው ይጠይቁት። አንዴ ከፖለቲከኞች ጋር ለማጋጨት ይጠይቁታል። አንዴ ከትዳር ጋር ከትውልዱ ጋር ለማጋጨት ይጠይቁታል። ስለ ትዳሩ ሲመልስ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ከጥንት ግን እንዲህ አይደለም አላቸው። እነሱ ከሙሴ ሲጀምሩ ከጥንት ግን እንዲህ አይደለም፣ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱ አንድ ስጋ ይሆናሉ ተብሎ እንደተጻፈ አላነበባችሁም? ከሙሴ ይጀምርልሃል። ከጥንት ግን እንዲህ አልነበረም አላቸው። የኔ አባት የኔ ጌታ የእኔ ጌታ ኢየሱስ ክርስቶስ ለዘላለም ስም ይባረክ። ከጥንት ግን እንዲህ አልነበረም። እንዴት እነሱ እንደሚያደርጉት ሳታመነዝር እኮ ነው የሚፈቷት የነበሩት። በተለይ ሂላልና ሻማ የሚባሉ የሕግ መምህራን ነን ብለው ያሉ ቃለ እግዚአብሔርን እንዳክር ማሰር እንደፈለጋቸው እየሰነጠቁ ሴቶች ላይ የሚቀልዱ የነበሩ፣ መፋታትን እጠላለሁ ብሎ ያለውን ሞሬታዊ ሚኪያስ የተናገረውን የእግዚአብሔርን ቃል ጥለው ማንም የልጅነት ሚስቱን አያታልል። ይሄ ለእነሱ አይገባቸውም። ምልህ ሚኪያስና እንግዲህ እንደ ምልህ ምናምን ነገር ብሎ ይላል። ከጥንት ግን እንዲህ አልነበረም። የኢየሱስ ክርስቶስ መልስ ማለት ነው። እነሱ ግን ምን ተዳቸው brother ፈተውልህ አንዳንድ ኢትዮጵያውያኖች እንደሚያደርጉት ወላድ በድቧቧ ትሂድ፣ አንተ ከእሷ ጋር ቆርበሃል እንዴ? ፍታት እባክህ። ምን እቺ ካገባሃትም በኋላ ትንሽ ሰውነቷም ሰፋ ሰፋ ብሏል፣ ቦርጭም ነገር አውጥታለች፣ ምንም ቀሚሱም ሁሉ እየጠበባት ነው እና ምልህ ሌላ እንትን ምናምን ብሎ ይላል። ይሄ ጠማማ ትውልድ። እምልሽ በሱ ቆርበሻል እንዴ ይልሻል። ትዳርን ሲያቃልል ማለት ነው። ስለ መቁረብ ነው እንደ አንተ የምትለው። ቃል ኪዳን እኮ ገብተሃል። ቃል ኪዳንን የሚያፈርስ ከተገኘ okay፣ በዝሙት ምክንያት ከሆነ okay፣ ቤተክርስቲያን አይታ የምትዳኘው አለ፣ እውነት ነው። ከዛ ውጭስ በሆነው ምክንያት ሰው ሚስቱ ሊፈታ ተፈቅዷልን አሉት። በሆነው ምክንያት፣ ምክንያቱ አልተጻፈም። በፈለገው ምክንያት ፀጉሯ ረጅም ካልሆነ አጭር ከሆነ አይ ሳገባሽ እኔ አላየሁሽም ነበረ፣ ፀጉርሽ ረጅም አይደለም፣ የሌሎቹ ሲያዩት የተነሰነሰ ነው፣ የአንቺ ግን ዝም ብሎ ኪንችሪ ነገር ነው፣ ከአንቺ ጋር አልኖርም ብሎ ቢል ለመፍታት መብት አለው። አየህ፣ እነሱ ስላስተማሩ። ቶራ ግን እንደዛ ይላል ወይ? አይልም። ገላግሌው መጣ። የይሁዳ አንበሳ የእግዚአብሔር ልጅ ኢየሱስ ከጥንት እንዲህ አልነበረም አላቸው። በፈሪሳውያኑ ተርታ ብትሆኑ የኢየሱስ ክርስቶስ ንግግር በሙሉ የሚያናድድ ነው። እርር ጭስስ የሚያደርግ ማለት ነው። ጭስ brother ንደድ አልኩ። ጽድቁ ይሄ ነው። ኢየሱስን መስማት አማራጭ የሌለው ጉዳይ ነው። ለአይሁድም ይሁን ለአሕዛብ፣ ለኤርምያስም ይሁን ለቡካ፣ ለዳኒም ይሁን ለማንም፣ ለዕብራዊትም ይሁን ለቢንያም፣ ለዳጊም ይሁን ለፋሲካ፣ ለብያባም ይሁን ለጴንጤ፣ ለካቶሊክም ይሁን ለአይሁድ፣ ለኦርቶዶክስም ይሁን ለማንም ለሰው ልጅ የእግዚአብሔር ልጅ ኢየሱስ የተናገረውን መስማትና መኖር አማራጭ የሌለው ጉዳይ ነው። እንዲህ አይነት ሰባኪ እና ታዲያ በየሄደበት እኮ ምንም ከነሱ ጋር እኮ ከዋናዎቹ ጋር እኮ ሊስማማ አይቻልም ብለህ ካልከኝ፣ አዎ ሊስማማ አልቻለም። ኢየሱስ ክርስቶስ ከዋናዎቹ ጋር ተስማማ ተብሎ የተጻፈበት ክፍል አለ በትምህርት አይተህ ታውቃለህ? ቀሚስ ከሚለብሱ ጋር በተለይ ውሎ እኮ ከእነሱ ጋር አልነበረም። እስቲ አገልግሎት ይሰጡኛል ምናምን ነገር ብሎ እስቲ ቤተ መቅደስ ላይ እንደው በሻባት ቀን እንድሰብክ እንዲሰጡኝ ምናምን ነገር ብሎ ሽርጉድ የሚል ይመስልሃል? በኢየሱስ አይልም። ቤተ መቅደስ አካባቢ ላይ የተገኘው አንዴ ነው ሲከራከር ከካህናቱ ጋር የመጀመሪያው ልጅነቱ ላይ። ከዛ በኋላ አገልግሎት ሲጀምር በየሄደበት ሲያገኙት በምድረ በዳም ተከትለው ቢመጡ ቤተ መቅደስ ውስጥም ሲያገኝ ጥዝጠዛ አልኩ። በቃ ምንድን ነው ማለት እድሜው ስታየው የ30 ዓመት ነው። ኢየሱስ አምላክ መሆኑን አታውቀውም እዛ ጋር እግዚአብሔር ካልገለጠልህ በስተቀር። ይሄ ልጅ ትናንት ተወልዶ እንዴ እነዚህ እኮ አታያቸውም እንዴ? በጣም የተከበሩ ናቸው። ጺማቸው brother ነጭ ነው፣ ነጭ ነጭ እንደ በግ ጠጉር ነጭ ነው፣ ከማርጀታቸው የተነሳ ማለት ነው። እንዴት ነው ማለት የምልህ አባት ሲናገር ዝም ነው የሚባለው። እሱ ግን እኮ ለአባቶች ነው የሚመልሰው ምናምን ነገር አሉ። ትዝ ይላችኋል። ጌታ ኢየሱስ ክርስቶስና ጳውሎስንም እኮ እንደዚህ ለሊቀ ካህናቱ እንደዚህ ትመልሳለህ እንዴ ብለው እኮ በጥፊ እኮ አስመትተውታል። የማይመታው ተመታ። አየህ፣ ሊቀ ካህን የሆነ እንደሆነ ታዲያ ዝም ብሎ ውሸቱን ሲዋሽ ላይነገረው ነው እንዴ? ለሕዝብ አለቃ እንደዚህ ትመልሳለህ ብለው ጳውሎስን ምታው አሉት። ምን ስላደረገ ነው ጳውሎስ የተመታው? ጥፋት አጥፍቶ? No። ኢየሱስ ምን ስላደረገ ነው ያስመቱት? ጥፋት አጥፍቶ? No። አየኸው ግብ ግቡ። እኛ ገድልና ድርሳን ስለነካን ነው። እነሱ ከጮሁት በላይ ቤተኞቹ እዚህ የኛዎቹ የሆናችሁ ቤተኛ ኢየሱስ ክርስቶስን አይሰብኩም ብለህ ትላለህ? 15 ደቂቃ ስበክ ተብለህ ብትባል social media ላይ ከንፈር ይንቀጠቀጣል። አዎ ለአንተ ለጌታ በጌታ ለሆንከው ወንድሜ ነው የምነግርህ። ጥሪ ያስፈልጋል፣ ጸጋ ያስፈልጋል። እግዚአብሔር ጸጋን እስኪሰጥህ ድረስ ጠብቅ። ከንፈር መንቀጥቀጥ ይጀምራል። ከንፈርሽ መንቀጥቀጥ ይጀምራል። ጥሪ ግን ንጉሱ ካንተ ጋር ይቆማል። መንፈስ ቅዱስ የተባረከው ጌታ ካንተ ጋር ሲቆም አንተም እኔም የምንናገረውን ተጨንቀን ተጠበን አይደለም የምናመጣው። ቅዱሱን ቃል እናነባለን፣ እንጸልያለን። እግዚአብሔር መንፈስ ቅዱስ የቃሉን flow ማለት ነው፣ የማያቋርጥ ምንጭ ማለት ነው፣ ከውስጥ ይነደላል። ማንን ለማናደድ ብዬ ነው አሁን እዚህ የምናገረው? ለማን ለማስደሰት ብዬ? ማናችሁንም ለማናደድ ማናችሁንም ለማስደሰት ብዬ አይደለም የምናገረው። የእግዚአብሔርን ቃል እናገራለሁኝ። በእኔ ስንፍና ካናደድኩ ይቅርታ ጠይቃለሁ። ግን እምነት በማንቆለጳጰስ ብቻ አይደለም የተሰበከው brother፣ ረገጥ አድርጎ ነው የሰበከው ኢየሱስ። ረገጥ አድርጎ brother የተናገረው። ረገጥ አድርጎ እኮ አልኩ። የተቀባው የአብ ልጅ ኢየሱስ ረገጥ አድርጎ ነው የሰበከው። ሲናገር እንደ ጸሐፍቶች እኮ አልነበረም እኮ ያስተምራቸው ነበር። ቃሉ በስልጣን ነበር ይላል። እንደ ባለስልጣን ያስተምራቸው። ኦ የእግዚአብሔር ልጅ ኢየሱስ ለዘላለም ስም ይድመቅ። እንደ ባለስልጣን እነሱ እንደሚጥመለመሉት አልነበር የሚናገር የነበረው። አንዱን ቃል ነው የሚናገሩት። ኢየሱስም ከቶራው ጠቅሶ ነው የሚናገሩት፣ እነሱም ከቶራው ጠቅሶ ነው የሚናገሩት። የእሱና የእነሱ የተለየው ለምንድነው በለው፣ የአብን ልጅ ኢየሱስ እግዚአብሔር በመንፈስ ቅዱስ ኃይል ቀብቶታል። የጌታ መንፈስ በእኔ ላይ ነው አለ። ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል። የተቀቡ ያውሩ። ጥግህን ያዝ brother። የተቀባው የአብ ልጅ ኢየሱስ ይስበክ። በሱ ዘመን እኮ ተነስተው ነበሩ፣ ከሱ በፊትም ነበሩ፣ ከሱም በኋላ ነበሩ። የተቀቡት እነ ጳውሎስ ይስበኩ ወንጌልን። በዚህም ዘመን እግዚአብሔር የቀባቸው ይናገሩ። ወገኔ እንደ ጸሐፍቶች ሳይሆን እንደ ባለስልጣን ያስተምራቸው ነበር ይላል። ካፉ የሚወጣው የጸጋ ቃል brother አጥንትን ሰርስሮ መቅኔ ውስጥ የሚገባ ነው። ሊገል ሳይሆን ሊያድን የሚችለውን ቃል የሚነግርህ። አላምነውም ብለህ ካልክ የምትሞትበትንም እውነት ነው የሚነግርህ የአብ ልጅ ኢየሱስ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ አላቸው። እንዴ የምን ሞት ነው ጌታ ኢየሱስ ክርስቶስ? ምንድነው ትሞታላችሁ? ምልህ ህዝቡን ሁሉ hard አትስጠው እንጂ። አንዱ ምን አለ? ምን ስል ሰማሁት? ይቅርታ እንዴ ጠብቁኝ።
Tap tap አድርጉ ወገኖች፣ እስከዛው ድረስ share tap tap አድርጉ። ጌታ ይባረክ ስለ ቃሉ። ውይ እንዴት እንደሚያረካ።
አንዱ ምን እንዲል ሰማሁትኝ ዛሬ ምሽት ላይ የሆነ አንድ ኦርቶዶክስ ቤት ገብቶ ምን ሲል ሰማሁትኝ? ወንድሞች እናቶች፣ የወንጌልን እውነት የሚሰብኩትን ሰዎች እያቃለለ ይናገራል። ከድሬዳዋ ነኝ ምናምን ነገር ብሎ የጴንጤ አማኝ ነኝ ምናምን ነገር ብሎ ማለት ነው። አሁን ጴንጤው ማለት በሙሉ ግልብ ነው፣ ገለባ ምናምን ነገር በቃ የገለባ እሳት ምናምን ነገር ሆኗል ብሎ ማለት ነው። እድሜውን ሳየው ቪዲዮን ከፍቼ ሳየው እድሜውን ሳየው በጣም ትልቅ ሰው ነው። ድሬዳዋ ነኝ አለ። የትኛው church እንደሆነ አልጠይቀውም። የአንድ ኦርቶዶክስ መምህር ጋር ገብቶ ጴንጤው ገለባ ነው አልክ። ግድ የለም እንችለዋለን። ችግር የለውም፣ ችግር የለውም። ግን ገለባ መሆኑ ሲጨብጥ አሳየና ገለባ እንደሚጨበጥ ጨብጦ ማሳየት ነው። በምን? በእግዚአብሔር ቃል። የእግዚአብሔር ሕዝብ ላይ መጥቶ ማንም ነው አፉን የሚከፍተው ከድሮ ጀምሮ ማለት ነው። ማንም የስድብ መለማመጃ የሚያደርጉን እኛን፣ ኢየሱስ በማለታችን የምንጠላው እኛ ታዲያ ለምን ተጠላን ብለህ የምትለው ኤርሚያስ ብለህ ካልከኝ፣ ኧረ እኔ አልወጣኝም። ዓለም እንዲወደን ነው እንዲህ በፍጹም አላለንም። ስለ ስሜ የተጠላችሁ ትሆናላችሁ ነው ብሎ ያለን። ግን የተቀቡቱ ቅቡአኑ ሲናገሩ አይተህልኛል። ጳውሎስ ሲናገር አይተዋል። ወንጌልን ሲናገር አይተዋል ወይ? የተቀቡት እነ ጴጥሮስ ሲናገሩ አይተሃል? የተቀባው የአብ ልጅ ኢየሱስ ሲሰብክ አይተዋል? እስካሁን ድረስ እያየ ነው ያለ ማለት ነው። ምን የተለየ ነገር አልነገርከን የምናውቀው ነው ብለህ ካልክ እሱ ይኸው ነው በቃ። ምን የተለየ ነገር ታዲያ እኔ ከሰማይ አላመጣልህ፣ ከመጽሐፉ ነው የምነግርህ። አንዳንዶች እንደሚያጭበረብሩት ከሰማይ እንደወረደ እንስጠው ወይ ከመጽሐፉ ይላል። እኔ ከመጽሐፉ ነው የምነግርህ። ምንጩ መጽሐፉ ነው። ከመጽሐፉ ቅዱስ ውጪ ከሰማይ የምታመጣው ቃል የለም አሁን። ስለዚህ የተቀቡ ሰዎች ሲናገሩ ምድርን ረገጥ አድርገው ነው የሚናገሩት። ወንድሜ ረገጥ አድርገው አልኩ። የሆነ ጊዜ ላይ በስሜት አውርተህ የምትጨርሰው አይደለም። ይኸው ተፋጠናለን አይደል? ስንት ዓመት social media ላይ። አይ ኤርሚያ ዝም ብለህ እንትን የምልህ አሁን ዝም ብለህ ተግለበለብክ ሩቅ የምትሄድ አይመስለኝም እንዳለኝ ማለት ነው። ገና የጀመርኩበት ጊዜ ዝም ብለህ እንትን ተግለበለብክ የምልህ በጌታ የተቀበልከው አሁን በቅርብ ነው እንዲህ አለኝ። አዎ በቅርብ ነው። የዛሬ 25 ነው 28 ዓመት አካባቢ። የ28 ዓመት ጎረምሳና የ25 ዓመት ጎረምሳ ነው እዚህ እየፈነዳህብን ያለ ብለህ ካልክ ልፈንዳ በጌታዬ በመንፈስ ቅዱስ በቅዱሱ ቃል ማለት ነው። አይ ትንሽ ረገብ አላለልሽም ምናምን ነገር ብሎ ይላሉ። አይርገብልኝ። እንደዚሁ በመንፈስ መቃጠል የጌታዬን ቃል አገልግዬ ኖሬለት ልኖር ማን ነው ኖሬለት ልሙት። እመለ ክርስቲያን ስትሆን እኮ ትንሽ ሰከን ነው የምትለው ብሎ ይላል። ሰከን ሲሉ ምንድን ነው የሚሆኑት? ስለ ኢየሱስ አይናገሩም። እያት እርጋታዋን ይላል። አያት ድርብብ ያለች ነች እርጋታዋ። እያየኸው ነው። እርግት ያለ ነው ይሄ ሰውዬ። እርግት ያለ ብሎ ያሉት ለምን እንደው ታውቃለህ? በኑሯችን ረጋ ያለን ሰዎች ስንሆን እሱን ስትቀርበኝ ታያለህ። Okay። ኢየሱስ ላይ ግን ስትመጣ በኢየሱስ ጉዳይ እርግት የሚባል ነገር የለም። በኢየሱስ ጉዳይ ቅጥል ነው ማለት ያለ በመንፈስ እርግትማ ካልክ እናቀልጣሃለን፣ ወስደን እሳቱ ላይ ጥደን ማለት ነው። እሳቱ ምንድነው ብለህ ካልክ የእግዚአብሔር ቃልና መንፈሱ እርግት ሲል ነው እንደርጎ ይላል። እናስ ያቺ እንደርጎ እርግት ያለች ሴት ነች የተባለችው ሴትዮ እንጀራ እንኳን ስትበላ ቅዱስ አባት እግዚአብሔር አብ ሆይ የፍጥረታት ሁሉ ጌታ በፊታችን የቀረበው ማዕድ ባርክልን በቅዱሱ ብላቴና በኢየሱስ ክርስቶስ ስም ብላ በቤተሰቦቿ መካከል በአክስቶቿም በአጎቶቿም በአባቷም ወይ በባሏ መካከል እንኳን አመስግና ማትበላ ሴትዮ ናት። እርግት ያለች እርጋታዋ ደስ ሲል ይላል። እህትዬ ይኸውልሽ በሌላው እርግት በይ፣ እኔም በሌላው እርግት ልበል፣ አንተም በሌላው እርግት በል። ኢየሱስ ክርስቶስ ጋር ግን ስመጣ በኢየሱስ ክርስቶስ ጉዳይ ግን ቤተሰብ መካከል ጨዋ ለመምሰል አትቅለሰለስብኝ። እናስ ቤተሰብነታቸውን አክብረህ፣ እናት አባትነታቸውን አክብረህ፣ ወንድምነታቸውን አክብረህ ኢየሱስ ያድናል በል እና ያኔ ጨዋታው ይጀምራል ማለት ነው። ያኔ ልዩነት አሁን እኮ ስደት እኮ የጠፋው አሁን እኮ በስለ ክርስቶስ መጠላት መገፋት የጠፋው ተናጋሪ ጠፋ። አየህ፣ ሁሉም ዝም ሆነ። ካልዲስ ካፌ ይገናኛሉ ወይ ደግሞ ስታርባክስ ካፌ ይገናኛሉ። በጆግ እኮ አልኩ፣ በጆግ በሲኒና በኩባያ እኮ አይደለም። የዚህ የውጭ ሀገሩ ወተቱም የተመቸ ነው። እንትን ውሃም ቀላቅለው አይደለም የሚሰጡ። እኔ እስከሚገባኝ ድረስ እኔ ያለሁበት ሀገር ውሃ የተቀላቀለ ወተት ምናምን ነገር የለም። እንደወረደ አለ በየአይነቱ ነው። ክዳኑ blue የሆነ እንትን ያለ ምናምን ነገር እያለ ማለት ነው። እና በጡጦ አይደለም እንጂ በጆግ ነገር ቢጤ ይሰጠዋል። የአሜሪካውንማ ደግሞ ሳየው የነቡካ ሀገር እንትን መጠንሰሻ ነው የሚያለው መጠጫ ማለት ነው። ሁለት ወንድ ተራዳርቶ ቀኑን ሁሉ አይጨርሰውም የሚጠጡበት ዕቃ እና እሱን ይዙልሃል። ስታርባክስ ቁጭ ብሎ ወሬ መቅደድ ብቻ ከማታምን ሴትዮ ጋር እየጠጣጡ እንጠጣለን። ስታርባክስ ቁጭ ብሎ የሆነች እህት አለች፣ የኦርቶዶክስ እህት ናት። መጠን አንቺም በሃይማኖትሽ እኔም በሃይማኖቴ የቴዲ አፍሮን ዘፈን መካከላቸው አይክፈቱት እንጂ በልባቸው ግን ከፍተውት ቁጭ ይላሉ።
እሺ። እና ያው መአህድ እንዲህ ብሎ ቅንጅት በዛ ወጥቶ ወያኔ በዚህ ገባ፣ ሸኔ በዛ አለፈ፣ ፋኖ በዚህ ጋር በረረ፣ ብልጽግና በዚህ ሾለከ ምናምን ነገር ብለው ወሬያቸውን የአብ ልጅ ኢየሱስ አይወራም። እቺ እህታችን እሁድ church ስትመጣ መንፈስ ቅዱስ ወረደባት ተብሎ ያዟት ያዟት ይባላል። ያዟት ይላል። እሳት እያለፈ ነው፣ እሳት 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 ብሎ ሲል ፓስተራችን ያዟት ይባላል። እሷ ነች የመጀመሪያ ወዳቂ። ነካት እየተባለ ማለት ነው። መንፈስ ቅዱስማ ሲነካ ወንድሜ፣ መንፈስ ቅዱስማ ህይወትን ሲነካው የእግዚአብሔር ልጅ ኢየሱስ ክርስቶስን በስፍራዎች ሁሉ በስፍራዎች ይሄ እብድ ምን ሊል ይወዳል እኮ ነው ያሉት ጳውሎስን ምታው ብለው በለው አፉን በጥፊ ብለው ማለት ነው። ሊቀ ካህኑ ምን እንደው ታውቃለህ? መንፈስ ቅዱስ ህይወትን ሲነካው ስለ ኢየሱስ ክርስቶስ እንድትናገር ያደርጋል። የኔ አምላክ፣ የኔ አምላክ፣ የኔ አባት ስለ ኢየሱስ ሰውየው እንዴ ነው አይደክመውም እንዴ ምናምን ይላል። አየ ምን ይደክማል? የእግዚአብሔር መንፈስ በውስጥ ሲገባ ስለ ኢየሱስ አውርተህ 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 እንዳትደክም የሚያደርግ ጉልበት፣ ኃይል፣ ኃይል፣ ኃይል መንፈስ ቅዱስ። ያዟት ትባላለች። ፕላስቲክ ወንበር ከሆነ አለቀልህ። እሷ ማክዶናልድ እየበላች ስንት ነገር እንትን ብላለች። ወንድማችንም በርገር ኪንግ እየጠረገ በአንድ በርገር ኪንግ እንኳን አይውሉም እኮ። አንዳንዱ አራት ነው የምጨረግደው ይላል። አንድ የአሜሪካ ዋናተኛ የተባለ እንትን ዋና ሲወዳደር አንዴ ቁርሱን የሚበላው ምናምን ነገር ብለው ዜና ላይ እንትን ሲሉ ገብቻ አየሁትኝ። ስንት ነው? ስድስት በርገር ኪንግ፣ ሶስት ማንጎ smoothie። የእኔ ሳምንት ቀለቤ ነው አልኩ። መድኃኒዓለምን ሆ ዋናተኛ ተብሎ ማለት ነው። ታዲያ የኛ አሁን እንትን የማሽላ እንጀራ የበላ ሰውዬ ማቶ ኢትዮጵያዊ አሁን ፊር ፊር ብሎ ቢል አንድ ሕፃን እንቁራሪት ዋና እንደምትለማመድ ነው ይመስለው። ሰውየው ገባ ብለህ ስትለው በዛ ወጥቷል። ሰው የበላውን ያለው ማለት ይሄ ነው። ይሄ ነው አይንተዬ። ጠቅላይ ሚኒስትር መለስ ዜናዊ አንዴ ተጠይቀው ስለምንድነው ስለ ልማት ስለምንድነው ስለ ኢኮኖሚ ተጠይቀው የተናገሩት፣ አሁን እዚህ በውቅያኖሱ ላይ ትልልቅ መርከቦች እየሄዱ ነው አለ እና የእኛ ገና እዛ ትልቁ ውቅያኖስ ውስጥ አልደረሰችም፣ እዚሁ ሰፈር ላይ ባለችው ወንዝ ስር። አይ ስድስት በርገር ኪንግ፣ ሶስት ማንጎ ምንድነው አቮካዶ ጁስ ከሚጠጣ ጋር ስፖርት ውድድር መምጣት። ለዚህ ነው አሁን social media ውም ላይ እንደዚህ ሆነው ማለት ነው። አንዳንዱ ስድስት ብሎ እንደሚበላው የእግዚአብሔርን ቃል ጥርግ አድርጎ ይበላል። ብላ ቁጭ በልና የእግዚአብሔርን ቃል ብይ እህቴ፣ የእግዚአብሔርን ቃል እንብላ፣ የእግዚአብሔርን ቃል ወንድሞቼና እህቶቼ እንብላ። ይኸውልህ እግዚአብሔር ሳይልክህ ተቆላምጠህ ከምትናገረው ይልቅ እግዚአብሔር በጽድቅ የጠራቸው ቢገስጹ ኃጢአተኛ ራሴን ዘይት ከሚቀባኝ ጻድቅ ይዝለፈኝ ብሎ ያለው የእግዚአብሔር ቃል እሱ ምስክር ይሆንብሃል። ወንጌል በትህትና ነው የሚነገረው። አዎ ያ ትህትና ግን የእግዚአብሔር ትህትና ነው፣ መቅለስለስ አይደለም። ወደ ሞት እየሄደ ያለን ትውልድ መጽሐፋቸውን አትንካ ማለት አይደለም። አሁን እኔ ሰሞኑን ወንድሞች ናቸው ሰሞኑን ብቻ አይደለም በእነዚህ social media ላይ ከገጠመኝ ከኦርቶዶክሳውያኑ ይብለጡ እኩል እኩል ይሁኑ ይነሱ አላውቅም። ገድላት ድርሳናት ውስጥ ያለ ግሳንግስ ሲነሳ ጉንጩ የሚያብጥ ጴንጤ እየበዛ ነው። ጉዳይ ነው ስልህ ጉዳይ ነው አልኩ ወንድሜ፣ ጉዳይ ነው አልኩ። የሚፈርሰው ሲፈርስ ምን ነው ጮኻችሁ? ያውም በማታውቀው መጽሐፍ አንብብልኝ አላልኩ እኔ። ትውልድ እየዳነ እንደሆነ ግን ልንገራችሁ ወንድሞች እናቶች፣ ትውልድ እየዳነ እንደሆነ stronghold የሆነው ሲነካ ነው። እነዚህ መጽሐፍቶች ውስጥ የተጻፈ ነገር ትክክል አለመሆኑን ሲያውቁ ትክክል የሆነውን የእግዚአብሔርን ቃል ያነሳሉ እንጂ እነሱ ባሉበት እነሱም በያዙበት መጽሐፍ ቅዱስ ትክክል ነው ብለህ ብትል እነሱ ትክክል ናቸው ተብለው የተሰጧቸው የዘመናት መጽሐፍቶች አሉ። ከቻልክ ጸልይልን ወንድማችን፣ mute አደረገው። ከቻላችሁ ጸልዩልን። የሃይማኖት ጉዳይ ከሆነ ኢየሱስ ክርስቶስ አስምሮ ነው የተናገረው ከፈሪሳውያን ጋር። እያንዳንዱ ቅድም ያነሳኋቸውን ክፍሎችንም ሌሎች የመጽሐፍ ቅዱስን ክፍል ብታነቡ በአንዳቸውም ጉዳይ ከፈሪሳውያኑና ከሰዱቃውያኑ ጋር ተስማምተው አያውቁም። ልክ ነህ ኢየሱስ ክርስቶስ እዚህ ጋር ያልከው ብለው አያውቁም። እግዚአብሔር ይባርክ ምናምን ነገር ብለውት አያውቁም። ህዝቡ ነው ይል የነበረው። ሙት ሲያስነሳ ህዝቡ ነው እግዚአብሔርን ሲያከብር የነበረው። በሉቃስ ወንጌል መጽሐፍ ምዕራፍ 7 ላይ ትዝ ይላችኋል። ናይን በተባለች ከተማ ላይ ያቺ ድሃ መበለት ሴት ልጇን ልትቀብር በቃሬዛ በሆሳንሳ ይዘውት ሲሄዱ ቀረበ፣ ቃሬዛውን ነካው። አንተ ጎበዝ እልሃለሁ ተነሳ አለው፣ ተነሳ። ህዝቡም እግዚአብሔር በመካከላችን ታላቅ ነቢይን አስነስቷል ብለው እግዚአብሔርን አከበሩ ይላል። ህዝቡ፣ ልብ በለኝ፣ ህዝቡ ነው ያለው። ዮሐንስ በተነሳበት ሰዓት ላይ እነሱ ከሰማይ ይሁን ከምድር አያውቁም። ህዝቡ ግን የእግዚአብሔር ነቢይ እንደሆነ ያውቃሉ። ከሰማይ ነው ብለን ብንል ለምን አልተቀበላችሁትም ብሎ ይለናል። ከምድር ነው ብለን ብንል ህዝቡ እንደ ነቢይ ያየው ነበር ብለው ፈሩ ይላል። አሕዛብ ሰዎች ናቸው። እንዲህ አይነት እምነት በእስራኤል እንኳን አላየሁም ብሎ ያለው ጌታ የመቶ አለቃው የኢያኢሮስን ልጅ አስነስቶ ማለት ነው በዛ በቅፍርናሆም። እነሱ ግን ይከታተሉ የነበሩት ኢየሱስ ክርስቶስ ያደርጋቸው የነበሩትን መታሰቢያ ተአምራትን መታሰቢያውን ማጥፋት ይከታተሉት ነበር። አልዓዛር ከሙታን ተነሳ ተብሎ ሲወራ ሰሙ። ያኔ ዜና አውታር የለ ምን የለ። ጌታዬ ደግሞ ይናገርና ይህንን ለማንም እንዳትናገሩ ይላል። ከዛ ዝናው እስከ ምድር ዳርቻ ድረስ ወጣ ይላል። ኢየሱስ አድርጎ ላይ ወጣ ነው እንዴ brother? የሆነ በቴሌቪዥን አስነግሩልኝ ምናምን ነገር ብሎ አይልም። ያኔም ቴሌቪዥንም የለም ግን እንትን መልእክተኞች ላኩ በዛም እንትን በሉ ምናምን ነገር አይልም። አንድ ሰው ብቻ አድኖ ሂድና 10 በከተሞች ላይ ስበክ፣ እግዚአብሔር ያደረገልን ተናገር ብሎ ይላል። እዛ ጌርጌሴኖ የመቃብር ስፍራ የነበረውን ትዝ ይላችኋል። 10 በሚያክሉ በገሊላ ባህር ዙሪያ የከተሙ ከጌንሴሬጥ፣ ቅፍርናሆም፣ ቤተሳይዳ፣ ኮራዚን የሚባሉ በሙሉ ከተሞቹ እየዞረ አንድ አልኩ ምን ያደርጋል ይሄን ፈንቶ ሁሉ አንዱን እግዚአብሔር ያደረገልን ሂድና ተናገራሉ ይላል። ኢየሱስ እንዲህ አይነት ጩኸት ነው ውስጥ ያለው። ሂድና ተናገር። ምን ያደርጋል 40 ቢንጋጋ። ቅፍርናሆም ላይ የመቶ አለቃው የኢያኢሮስ ልጅ አስነስቶ መነጋገሪያ ያደረገ መነጋገሪያ። ከዛ እየመጡ አንዳንዶች እስቲ በቅፍርናሆም እንዳደረግ በገዛ ሀገር አድርግ ትሉኛላችሁ አላቸው። የቅፍርናሆሙን አምነው መሰለ እንዲህ? ህዝቡ ነው የሚያምነው። እግዚአብሔርን የሚያመሰግነው ህዝቡ ነው። ታላላቆቹ እንደው እስቲ እንግዲህ እናያለን እያሉ ማለት ነው። ሄሮድስም አስጠርቶ ሲመጣ ብዙ ተአምራት እንዳደረግክ ይወራልሃል አለው። አዎ ይወራል። እሱ ያደረገው መታሰቢያውን ግን ተአምራቱን ግን ለማጥፋት አልዓዛር ከሙታን ተነሳ ተብሎ ሲባል ቢታንያ የአይሁድ ህዝብ ሁሉ በዛ በደብረ ዘይት፣ በቤተፋጌ፣ በኢየሩሳሌም ዙሪያ ያሉቱ ለቢታንያ ለአልዓዛር ለለምጻሙ ለስምዖን መንደር ቅርብ የሆኑቱ በሙሉ ተሰበሰቡልህ። ትዝ ይልሻል እህትዬ፣ የአልዓዛርና ማነው የማርታና የማርያም ወንድም የሆነ አልዓዛር የሚባለውን አታውቁትም? ኧረ አልመጣልኝም እያሉ እንደው እንደዚህ እንትን የሆነ ምናምን ነገር እያሉ ማለት ነው። አዎ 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 መጣ፣ አሁን አሁን መጣልኝ መልኩ እና ምን ሆነ? የሚገርምሽ ያ ኢየሱስ የሚባለው ሰውዬ አሳች ነው ተብሎ ይሉታል። አንዳንዶቹ ደግሞ እውነተኛ ነው ብሎ ይላሉ። ከገሊላ የመጣው ትዝ አይልሽም? አዎ። ኧረ እሱ ሰውዬ ብዙ ነገር ይወራለታል። አዎ መጥቶ ከመቃብር አስነሳው አሉ። በሩቅ ያሉ ማለት ነው ሲሰሙ አስነሳው አሉ። እውነታችሁን ነው? ኧረ የአብርሃም አምላክ ምስክሬ ነው። እኔ እዛው ነበርኩ፣ ሄጄ ነበር ለለቅሶ። በሶስተኛው ቀን አልፎ ድንኳኑ ሁሉ ሊነቀል ነበር እና በአራተኛው ቀን መጥቶ ወደ መቃብር ስፍራ እንሂድ ምናምን ብሎ እና ነበር አይታችኋል? እዛ? አዎ አይቻለሁ ምለው የሚሉ በስፍራ ሁሉ እኮ ነው የተወራው። እና ምን ሆነ? መምህሩ ሲመጣ በመጀመሪያ አለቀሰለት። እዛ ያው እድር ነበረን እኛም ምናምን ነገር እያሉ ማለት ነው። አትጠራጠረኝ brother፣ አልተጻፈም እንጂ ይሄ ሁሉ አለ በባህላቸው ማለት ነው። አንድ ሰው ለቅሶ ሲሞት እዝን ይቀመጣሉ። የእዝን እንጀራ ሁሉ ያቀርባሉ፣ ይበላሉ። ሙሴ እንኳን ሲሞት 30 ቀን አልቅሰውለታል ይላል። እሺ ተደልሃለች እዛ ጥጎና እና ሲመጣ በአራተኛው ቀን የመጣው ከዚያስ ስቅስቅ ብሎ አለቀሰ። ይኸው አዳኝ ብትይው ሰውዬ አዎ። ከዛ ሳለቀሰ በቃ አልቅሶ ሄደ። አረ የለም። ከዛ መቃብሩን አሳዩኝ ብሎ አለ። ያው በቃ እርሙን ሊያወጣ ነው ብለን ተከታትለን ሄድን። እህቶቹም አብረው ነበሩ እና ሄዶ መቃብሩ ጋር እየተንከባለለ ያለቅሳል ብለን ስንጠብቅ እዛው መቃብሩን ሳይነካ በእጁ እኛም ቆመን እያየን አላዛር ሆይ ብሎ ተጣራ። ኢየሱስ ተጣራ። እዛ እኮ ስንት መቃብር አለ አንተዬ፣ ከአላዛር በፊት የሞቱ ስንት ሙታን ባሉበት መካከል ወዳጁን ጠራው፣ ወዳጁን ጠራው። አላዛር ሆይ አለው። ኦ የኔ ጌታ ለዘላለም ስም ይባረክ። አላዛር እየተንከባለለ መቃብሩን እየነካ እርሙን ያወጣል ብለን ስንጠብቅ ጠራው፣ ጠራው፣ ከሙታን መካከል ጠራው። እኛ ነበርን እዛ እያሉ የሚያወሩ ማለት ነው። የአብ ልጅ ኢየሱስ፣ የዳዊት ልጅ ኢየሱስ ለዘላለም ስምህ ይባረክ። የኔ ጌታ ለዘላለም ስምህ ይባረክ። ለዘላለም ስምህ ይባረክ። ለዘላለም ስምህ ይባረክ። ጠራው። ቢዘገይም መጥቶ ጠራው። ነበርን እዛው አይተናል፣ አይተናል፣ እውነቴን ነው የምላቸው አይተናል እያሉ እንዴት እንደተነገረ ሳያውቅ የብዙ ሕዝብ ጉባኤ ነው የተከማቸው። እሺ ጠራው። ሲጠራው እሺ ምን ሆነ እየተባለ ማለት ነው። ምን ሆነ? ወዲያውኑ የመቃብሩ በር ተከፈተ እና እንደታሰረ እንደዛው እንደተገነዘ ከነጨርቁ ወጣ። አልበሰበሰም፣ 4 ቀን ሆኖት አይኑ አልጠፋም፣ አልጠፋም፣ አልሸተተም፣ አልሸተተም። አልሸተተም። ኢየሱስ ተናግሮብህ አትሸትም brother። ኢየሱስን አምነኸው አትሸትም brother። ኢየሱስን አምነኸው አትሸትም እህቴ። ለዘላለም በስብሰን አንቀርም። እሱ የትንሣኤ ጌታ ነውና ትንሣኤና ሕይወት እኔ ነኝ አላት። በኋላ ላይ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ኢየሱስ ተናግሮብህ አትሸትም። ኢየሱስን አምነህ ሞተህ አትሸትም brother። ሸተህ አትቀርም ለዘላለም። በስብሰህ አትቀርም ለዘላለም። ተነሳ። አዎ ተነሳ። እያየኑ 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 በድን ሬሳ እያየኑ ከተጠቀለለበት አይኑ፣ እግሩ፣ እጁ ሁሉ በሙሉ ተሸፍኗል። ፈቱት እና በሰላም ይሂድ ብሎ አለ። ከዛ ደግሞ መጥተው በዛው በእነ ማርታ ቤት ጌታም ባለበት ቁጭ ብሎ አላዛርም አጠገቡ ቁጭ ብሎ እንዳለ ተጠራርተው መጡልህ አልኩ። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ። ኢየሱስ ያድርግ እንጂ ታምር brother እንደ ማግኔት ነው፣ ይስባል። ሁሉም ተጠራርተው መጡ፣ አዩት። ከዛ አላዛርን ሲያዩ ከአላዛር የተነሳ ብዙዎች በኢየሱስ አመኑ ይላል። ምንም ስብከት ሳይሰብክ ምን መስበክ ያስፈልጋል? Already እኮ በቃ አደረገ። ደግሞ ስብከት ከኢየሱስ ክርስቶስ ውጭ ማን አለ? ከከናፍርቶቹ ጽድቅ የሚወጡ እውነትን የሚናገር ከሕፃን ጀምሮ ቁጭ ብለው ይሰሙታል። ካፉ የሚወጣው የጸጋ ቃል ሃሌሉያ።
ቁጭ ብለው ሰሙታል። ከአልዓዛር የተነሳ ከሙታን መነሳቱ መጥተው ሲያዩ የታለ ከሙታን የተነሳ የታለ? ያው የታለ? መምህሩ ይኸው እዚህ ጋር የተቀመጠው እዚህ ጋር፣ እዚህ ጋር ካጠገቡ ይሄኛው ነው አልዓዛር አይደል? አዎ አይቼዋለሁ፣ ባለፈው አዎ አስታወስኩት። ይሄ ነው ከሙታን የተነሳ፣ ይሄኛው ነው መምህሩ ከገሊላ ናዝሬት። አይተውት አያውቁም። አንዳንዶቹ ዝም ብሎ ስሙን ነው ዝም ብሎ የሚያጠፉት። አይተውት አያውቁም። ልክ አሁን እንደ አንዳንዶቹ ማለት ነው። አይተውት አያውቁም። ምሕረቱን፣ ቸርነቱን፣ ፍቅሩን፣ ቸርነቱን፣ አባትነቱን፣ ትዕግስቱን፣ ፍቅሩን፣ ጸጋው፣ ምሕረቱን፣ ሰውን መውደዱን አላዩትም። ጌታ ቸር መሆኑን ቀምሰው አላዩትም። ይጠሩንና ኑና የሃይማኖትን ቅመሷት ይለናል። የምትቀመስ ኦርቶዶክስ የለችም። የሚቀመስ የጴንጤ ድርጅት የለም። የሚቀመስ የጌታን ቸርነት እንጂ ነቢየ እግዚአብሔር ዳዊት እንደተናገረ እግዚአብሔር ቸር መሆኑን ቀምሳችሁ እዩ ይላል፣ እወቁ ይላል። ቀመስን እኮ ብዙ ዘመን በመቃብር ቤት ሁሉ ጭምር ሳይቀር ጥንቆላው መተቱን ሁሉ እያደረግን ቀመስን። ቀመሱት ብለህ የምትል አሁን ጌታን ካልሆነ በስተቀር ቀመሱት ብለህ የምትል የእምነት ድርጅት የለም። እና የታለ የኢየሱስ ነው? አዎ እሱ ነው ከገሊላ የመጣ። አዎ ይገርማል፣ ይገርማል እያሉ ማለት ነው። እና እነንቶኔ መጡላ ትልልቆቹ አለቆች የተባሉት የአይሁዶቹ እንዴት ዋላችሁ እያሉ ማለት ነው። እግዚአብሔር ይመስገን ከሙታን ሰው ተነሳ ነው ብላችሁ ያላችሁት? አዎ። አንዳንዱ መሞቱንም ራሱ እንኳን አያውቁም። የት አለ ያ የሞተው ሰውዬ? በመጀመሪያ እሱን አሳዩን። ይኸው አስነሳውስ የተባለው መምህር የት አለ? ይኸው አጠገቡ ቁጭ አለው። እ? እውርም ሲያበራ ልክ ጠርተው እንደዚህ የሚጠይቁት ዮሐንስ ወንጌል መጽሐፍ ምዕራፍ 9 ላይ ትዝ አይላችሁ? ጠርተውት እግዚአብሔርን አክብር አሉት። አየው፣ ከዚህ ነው የሚጀምሩልህ መንፈሳዊ ለመምሰል። እግዚአብሔርን አክብር፣ እኛ የሰውዬ ኃጢአተኛ መሆኑን እናውቃለን አሉት። ኃጢአተኛ ነው ብለው ያሉት ማንን ነው? ኢየሱስን። አንተ ግን እግዚአብሔርን አክብር ልጃችን፣ እግዚአብሔርን አክብር እስኪ። እውር ሆነህ ተወልደህ የነበርክ አንተ ነህ አሉት። አዎ። ማን ነው ዓይንህን ያበራው? ከገሊላ ናዝሬት የወጣው ኢየሱስ የሚባል ነው። አይተዋል? አላየሁትም። ደግሞ ጌታ ዓይኑን ካበራው በኋላ ወዲያው ተሰወረበት። እሱ ነው እንኳን እንዳይል ማለት ነው። እና አይተዋል? አላየሁትም። እና በዕለቱ ግን ጭቃ ቀብቶ ዓይኔን ላይ እንዳደረገ አቃለ ሄደህ በሰሌዮን ታጠብ ብሎ አለኝ። ታጠብኩና አየሁ። እና ማነው ያዳነ ብለህ ኢየሱስ ነው ሲባል ስሙን ሰምቻለሁ። አይተዋል? አላየሁትም። እኛ እሱ እኮ ኃጢአተኛ መሆኑን እናውቃለን ብለው ሲሉት እኔ ኃጢአተኛ መሆኑን አላውቅ። አየህ፣ የሚያዩ እንዳያዩ፣ የሚያዩ ደግሞ የሚያዩ እንዳያዩ፣ የማያዩ እንዲያዩ እኔ ወደዚህ ዓለም መጥቻለሁ ብሎ እንዳለ ለፍርድ ማለት ነው። እኔ ኃጢአተኛ መሆኑን አላውቅ ነው እንዴ ብሎ እንዲላቸው እኮ ማለት ነው። እኛ ኃጢአተኛ መሆኑን እናውቃለን ብሎ ሲሉት ነው እንዴ አልመሰለኝም ነበር ይገርማል ምናምን ነገር ብሎ ስድብ እንዲጀምር እንደነሱ። እሱ ግን አላውቅ፣ እኔ ኃጢአተኛ መሆኑን አላውቅ፣ ዓይነ ስውር መሆኔን አውቃለሁ፣ ግን ዓይኖቼን አበራ አላቸው። ተሳድበው ይላል ቃል በቃል ስድብ እናቴ ቤቱ ነው ከዘራቸው ነው እንደሚባል ማለት ነው። ተሳድበው ወላጆቹን አስጠሩ። ይሄ ልጃችሁ ነው? አዎ። ምንድን የተፈጠረው ነገር? ከመቼ ጊዜ ጀምሮ ነው? እናትየው እስኪ ተናገሪ። አይ ሲወለድ ጀምሮ ነው ዕውር የነበረው። አባትየው ስም ትላለህ? ይኸው ነው እናቲቱ እንደምትለው ነው። ጥያቄ ቤተሰብን ይሄ ሁሉ ግርግር ምንድን ነው? አሁን በኢየሱስ ሊያምኑ መስሎ ነው? አይደለም። እሺ እና ዕውር ሆኖ የተወለደው? አዎ። ማን ነው አይኑን ያበራ? እሱ ሙሉ ሰው ነው፣ ራሱን ጠይቁት አሉ። ለምን በለኝ። አይሁድ ሁሉ ክርስቶስ እርሱ ኢየሱስ ነው ብሎ የሚመሰክር ቢኖር በመጀመሪያ ከማህበራቸው ሊለዩ ተማምለው ነበር። ከድር ነው በመጀመሪያ የሚያስወጡ እንደኛዎቹ ማለት ነው። ከማህበር ሰንበት የተጠጡ ከሆነ ያባርሩሃል መናፍቅ ብለው ይለዩ አልኩ። ጉዳያቸው ነው ስልህ እኔ መጀመሪያ ጌታን ስቀበል ከቤተሰቦች የለዩኝ ታላቅ ወንድሜ ሁሉ ጭምር ሳይቀር ሰርጉ ላይ አልጠራ ብሎ አያቴ አንተ ዘራ አሰዳቢ ምናምን ነገር ብሎኝ ላይመለስ ወደ መቃብር ገባ። Brother ወንድሞቼ ሁሉ እህቶቼ አይናቸውን ሲያጉረጠርጡ የሚመለከተኝ ነገር የለም። አልበደልኳቸውም። ኢየሱስ ጌታ ነው እንዴ በቀደስክበት አፍህ አንተ አሉ።
እናቴና አባቴ ሲያገኙኝ ታዲያ ወዳይ ጫት ይዤ እያልኩኝ አላዩ ወይ የሆነች ጉብል ሴት ይዤ ስሳሳም አላዩኝ። ኢየሱስ የአብ ልጅ ያድናል ነው ያልኩትኝ። እቴቴ ያልኳታ እናቴ ፈጣጣ ነው ያደረገኝ አልኩ ኢየሱስ። መንፈስ ቅዱስ ሕይወትህን ሲነካው ስለ ኢየሱስ ክርስቶስ እምዬ ፊት እናቴ ወለላይቱ አዛኝቱ አባትህ አያትህ የምታፍረው ነገር የለም። ታላቅ ወንድሜ ገና ሲያየኝ ፊቴን አይቶ አንተ የሆነ ነገር ተለውጧል አሉኝ። ጌታ እግዚአብሔር ምስክሬ ነው ወንድሞች። ናዝሬት ቀበሌ 09 አግኝቶኝ የሆነ ነገር ተለውጧል አለ። ምንድን ነው የሆንከው አለኝ። ምንም ቫዝሊን እንኳን አልተቀባውም ፊቴ ላይ። የክብር ጸዳል ያበራል አንተ በመረጥከው ህዝብ ላይ እንዳለ ማለት ነው። የሆነ ነገር ተቀይሯል አለኝ ታላቅ ወንድሜ። በዛው ምሽት ከአክስቴ ልጅ ጋራ እንጠጣ ብለው ይዘውኝ ወጡ ከተማ። አበሬያቸው ሄድኩ። ልጠጣ መስሎ ነው። ያው እየሰከሩ ስለሚገቡ አክስታችንን ያስቸግሩ ስለነበረ መኪናም ይዘው ስለወጡ ወጡ። እነሱ ሀረር ቢራ ሲጠጡ ይምጣለት የቀዘቀዘ አምጣለት ብለው ሲሉ ሀረር ሶፊ አለው ወንድም እያልኩት አዎ ጠጣ ሲሉኝ አልጠጣም። የምን መሽሞንሞን ጴንጤው አላየኝም አላየኝም አንድ ሁለት ልጠጣ ምናምን የለም። የምኖረው ለጴንጤው አይደለም። ቅድስና ማለት ለእግዚአብሔር ነው። ሀረር ሶፊ አምጣልኝ አልኩት። ሀረር ሶፊ አልኮል የለውም ጠጣው እና ምንድን የሆንከው አሉ። እኔ ጴንጤ ሆኛለሁ አልኳቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ማማተብ ጀመሩ። ከእነሱም ብሎ አማታቢ የአክስቴ ልጅና ወንድሜ ማለት ነው። ሁለቱም ወንድሞቼ ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔው ነኝ እኮ በኋላ ላይ ቱቦ ውስጥ እንዳይወድቁ እቅፍ ድግፍ አድርጌ ይዣቸው የገባሁት ቤት። አልጠጣም። ምን ሆናል? አይ ብዬ አላመነታውም። ጴንጤ ሆኛለሁ ማለት ኢየሱስ ክርስቶስን ተከትየዋለሁ። ደስ አይልም? የልጅነቴ አምላክ፣ የልጅነቴ አምላክ ኢየሱስ ክርስቶስ የልጅነታችን አምላክ። ወንድሞችና እህቶች በትውልድ ፊት ተናግረን ያላፈርንበት የሚያኮራ አንገትን ቀና የሚያደርግ የማያስደፋ ጻድቅ ጌታ አምላክ እግዚአብሔር ለዘላለም ስሙ ይክበር። ከዛ ደውሎ የሆነ ጉድ በቃ የሆነ አንድ ዱብዳ የወደቀ መስሎ ደውሎ ነገራቸው ገጠር ለቤተሰቤ ታላቅ ወንድሜ። እናቴ ሰምታ ብዙ ጊዜ ሆኖ ነበር፣ አልሄድኩም ነበር። ሞታለች ብላችሁ ንገሩት ይምጣ ምናምን ነገር ብላለች። እናቴ እንድትመጣ ትፈልጋለች ምናምን ነገር ብሎኝ ተያይዘን ገጠር እና ኤርሚሻ አሁንማ ገጠር ማንም የሚያይህ የለም። እዛ እንትን ጠላህን የዶሮ አይን የመሰለ ስትኮመኩም ውለህ መጥተህ ከተማ ደግሞ ሀሌሉያ ምናምን ነገር ማለት ትችላለህ። ቅድስና ለእግዚአብሔር ነው። ገጠርም ይሁን ከተማ ቅድስና ለማን ነው? እስኪ ጻፏት። ቅድስና ለማን ነው? ወንድሞና እህቴ ለእግዚአብሔር ነው። አላችሁ የ church ሰዎች በሌሉበት እስኪ አንድ ነጭ ወይን አምጡ ብላችሁ የምትሉ ማለት ነው። አልኮል percent እኮ ብዙም አይደለም። የኤርሚ 14 ነው ይላል። 44 እንዲሆንልህ የፈለግከው ቀንዱ አረቄ ለምን አትጠጣም? ምንደው መደበቅ የፈለግከው? ገጠር ተጠርቼ ሄድኩኝ። እንዳልኩ እናቴ ቀርታ ጠበቀችኛ። በሽክና ድሮ ጠጣበት በነበረው የገብስ ጠላ ማለት ነው። አርሲ ውስጥ ስለሆነ እቴቴ አልጠጣም። ታዲያም እንደምጠጣው እዚህ ምንም ነገር የለም። ውሃ ጠጣለው የምንጩን ካለ ወይ ወተት ስጭኝ፣ አርብ ነው አለችኝ። ወተት ስጭኝ፣ እርጎ ምናምን ነገር እጠጣለው ስጭኝ እሱን አልኳት። እርጎ ሰጠችኛ። በአርቡ ቀን በስመ አብ ወወልድ ወመንፈስ ቅዱስ በል አንተ በርበሬ ትንሽ እንትን ሚጥሚጣ ላዩ ላይ አድርጊልኝ አልኳትኝ። Brother ተነፋፍቀን ነበር አልኩ። ገጠር ከብቶች ስጠብቅበት በነበረ ጊዜ ነው ጠጣ የነበረው። ገልብጬው አልኩ ከነማሰሮ ጥጉን አስይዤው መጣሁ። ከመምጣት የፊት ጠጣሁኝ። ከዛስ ነገርኳቸው። ንገረኝ አለች። ነገርኳቸው ለቤተሰቤ። ሳወራቸው ውስጤን በነካው በመንፈስ ቅዱስ ስለነበር ሳወራቸው በአይኔ በአራት አቅጣጫ እንባ ያፈሳል። ስለ ኢየሱስ እያወራኋቸው ወንድሞቼ እናቶች እያወራኋቸው ለምን እንደምታለቅሰው ልጄ ስታለቀስ ውስጤ ተነካለች። እናቴ ማለት ነው። እናቴ ጌታን ተቀበለች። ወንድሞቼ እህቶቼ ጌታን ተቀበሉ። ወንድሞቼና እህቶቼ በሙሉ ሁለት ገበሬዎች ነበሩ የቀሩት አላልኳችሁም? አንዱ ሊቀበል አሁን ናዝሬት መጥቶ ትናንትና ምሽት እየደወለልኝ ነበር። ዘሮቼ በሙሉ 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 እናትና አባቴ ወደ ጌታ ሄዷል። አባቴ ወደ ጌታ ሄዷል፣ ሞቷል። እናቴ ጌታን ተቀበለች። በሱ ነው የምኖረው ያለ ኢየሱስ ክርስቶስ ልጄ ይዞት የመጣው ወንጌል አለችኝ። ዕብራዊት ታውቃታለች፣ ደውላ አውርታታለች። ወንድሞቼን እህቶቼን ታውቃቸዋለች። Brother በሙሉ አልኩ እኮ በሙሉ በሙሉ ኢየሱስ በሙሉ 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 እኮ አልኩ በሙሉ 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 እኮ አልኩ በሙሉ እናትን ወንድሞቼ እናቶቼ በሙሉ የዘበነ ቁጥር አንድ ተከራካሪ የነበረች ታናሽ እህቴ ለያዥ ለገራዥ ያስቸገረች አረብ ሀገር ሁሉ መታ ነበር። ስነግራት ሙልጭ እያደረገች ስትሰድበኝ የነበረ በአያቴ ለቅሶ ላይ አግኝቻት ከአንድ ቤት ውስጥ አንድ ሳር ቢመዘዝ አያፈስም እባክህ ተው ምናምን ነገር አለች። በድሮ ቢሆን ጥጋ ሲጄ ጠፍጥፌ ነበር የምጥላት ታናሽ እህቴ ስለሆነች ማለት ነው። በጉ ኢየሱስ ሲያገኝ በግ ነው የሚያደርግ ወንጌል ላይ እንጂ በመንፈስ ቅዱስ ኃይል ጉልበታ የምንሆነው ሌላው ጋር እንደዚህ እንዳልመስልህ። በሙሉ የይሁዳ አንበሳ የእግዚአብሔር ልጅ ኢየሱስ እረኛውን ኤርሚያስን አውጥቶት ከዛ ቤተሰብ መካከል አዳነውና ከዛስ በወንድሞቼ በኩል ገባልኩ። ስምንት ማነው 10 ልጆች አለን። እናቴ ስድስት ወንዶች ልጆች ወልዳለች። እኔ ሁለተኛው ነኝ ለቤት። አራት እህቶች እና ስድስት ወንድሞች ማን አምስት ወንድሞች አሉኝ ከኔ ጋር ስድስት፣ 10ራችንን ኢየሱስ ውጣና ስበክ፣ አንተ ውጣና ስበክ። እሱ ሲገርመኝ ጌታዬ የዛሬ 15 ዓመት እግዚአብሔር አንድ ራእይ ያሳየኝ፣ ገጠር ኢትዮጵያ እያለሁ ማለት ነው። አንድ ራእይ ያሳየኝ እግዚአብሔር አምላክ ከሰማይ የተጠቀለለ ደመና የተጠቀለለ እንደ ባዘቶ ጥጥ የተጠቀለለ ደመና የእኔ ገጠር የተወለድኩበትን መንደር የከብቶቹን በረት የተከልኩትን ጌሾ ቤታችንን፣ አጥራችንን፣ አውድማውን ሁሉ ጭምር ደመናው ከሰማይ እንደ አምድ ቆሞ አየሁት። እግዚአብሔር አሳይ፣ ቤተሰቦቼ ሊያልቁብኝ ነው እባካችሁ እናውጣቸው እያልኩ ስጮህ እዛ በራእይ ውስጥ የሚሰማኝ የለም። ያኔ ሚስት የለ ልጅ የለም እዛ ገና ሚስቴን ያገባሁበት ዘመን ነው። እና ጌታ በዛው ራእይ ውስጥ ያ ደመና ተጠቅልሎ የተለደለደ ደመና ማለት የተለደለደ ዘይት ሆነ። ወንድሞች እናቶቼ፣ የሰራዊት ጌታ እግዚአብሔር አይኖችን ሲከፍት የሚያሳይህ እውነት ነው። ያ ደመና ወዲያውኑ ወደ ዘይትነት ተለወጠ። የቆመው ደጃችን ላይ ነው። ቤታችን የገጠር ቤት በሙሉ ተዋጠ። ዘይት አፍ አውጥቶ እፈልግሃለሁ ብሎ ሲናገር በዘመኔ ሰምቼ አላቅም። እፈልግሃለሁ ብሎኝ ዘይቱ እኔን ይፈልገኛል። ኢየሱስ የኔ አባት ለዘላለም ስም ይባረክ። መሄጃ ያጣን የምናወራው የሌለን ብኩንና ሚስኪን ትውልድ እንመስልሃለን። ነጋ ጠባ እዚህ ቲክቶክ ላይ ስታይን እኔም ሆንኩ ወንድሞቼ እናቶቼ አብረውን የሚያገለግሉ በጌታ ፊት ጸለይኩኝ። ዘይቱ አገኘኝ። አልነግርህም፣ እሱን ዘለዋለሁ። አገኘን። በኋላ በሚያገኘኝ ቦታ ላይ አገኘኝ። ጌታዬ ኢየሱስ፣ ጌታዬ ኢየሱስ ለዘላለም ስም ይባረክ። የኔ አባት ለዘላለም ስም ይባረክ። ለዘላለም ስም ይባረክ። ለዘላለም ስም ይባረክ። ለዘላለም ስም ይባረክ። የኔ ጌታ ለዘላለም ስም ይባረክ። አባዬ ለዘላለም ስም ይባረክ። አባ ለዘላለም ስም ይባረክ። ለዘላለም ስም ይባረክ። እንደ ሰው ምርጫ ቢሆን አንተ ማንንም ቢያማክር ይሄ ሰውዬ ለወንጌል ይጠራ ተብሎ አንዳችሁም እጅ አታወጡ።
አንዳችንም እጅ አናወጣም። ለመዳን አሁን ትፈለግ ተብሎ ቢባል፣ ቡካን አሁን ለመዳን እጅ አውጣ ተብሎ ቢባል ላላወጣለት እችላለሁ። ይሳኮር እጅ ይውጣለት ተብሎ ቢባል ላላወጣለት እችላለሁ። ድካሙና ስንፍናውን አይቼ፣ ድካሙና ስንፍናዬን አይተህ እጅ ላታወጣልኝ ትችላለህ። በመጥራቱ አይጸጸትም። ለዘላለም ሕይወት ሲጠራህ ሲያድንህ፣ እንደገናም ደግሞ እሱ በሰጠህ ዘመን በሰጠህ ጸጋ በመንፈስ ቅዱስ ኃይል ወንጌል ለመስበክ የአብ ልጅ ኢየሱስን ለማውራት በምን መንገድ እንዳሳለፋችሁ እግዚአብሔርና አንተና ናችሁ የምታውቁት። እኔ እግዚአብሔር እስካልገለጠልኝ ድረስ አላቅም። አንተም የኔን አታውቅም፣ እኔም ያንተን አላቅም። በምን መንገድ እንዳሳለፈን፣ በየት መንገድ እንዳመጣን፣ ምን አይነት አነካክ እንደነካ፣ ምን አይነት አነካክ እንደነካኝ ከምኖረው ህይወትና ከምታገለግለው አገልግሎት ነው የምናየው። እና ጌታዬ ጸለይኩኝ። በኋላ የዚህ የደመና መተከል ምን ይሆን ብዬ፣ ወንድሞቼና እህቶቼ፣ የደመናው መተከል ጌታዬ ሲያስገርመኝ ወንድሞቼና እህቶቼን ማዳን ብቻ ሳይሆን፣ ወንድሞቼና እህቶቼን ዘሬን ትውልዴን ማዳን ብቻ ሳይሆን በአባቴና በእናቴ ደጅ ኤርሚያስ አበበ ዘሩ በተገኘበት በበቀለበት ቀዬ እትብቱ ተቀብሮ ማን እትብቱ በተቀበረበት ምድር ላይ የክርስቶስ ቤተ ክርስቲያን መሰረተ ክርስቶስ ገጠር ገብታ ኤርሚያስ አበበ በተወለደበትና ባደገበት ደጅ አፈር ፈጭቶ ውሃ ተራጭቶ ከብቶች በጠበቀበት በኔው ደጅ ከእናቴና ከአባቴ ርስት ላይ ቤተ ክርስቲያን ተተከለ። ኢየሱስ ተተከለ፣ ተተከለ። ቤተ ክርስቲያን አየህ፣ ተተከለ። የደመናው አምድ ቆሞ እንዳሳየኝ ተከላት ጌታዬ። ስሙ ለዘላለም የተቀደሰ ይሁን። ይሄ ሰውዬ አብዷል ብላችሁ ሂዱ ንገሩልኝ። እሺ፣ በኢየሱስ ክርስቶስ አብዷል፣ አቅሉን ጥሏል ብላችሁ ንገሩ ከፈለጋችሁ። ተተከለ የክርስቶስ ቤተ ክርስቲያን፣ መሰረተ ክርስቶስ ቤተ ክርስቲያን ማንም ሊገባበት በማይችል remote area ላይ ተተከለ። ዘሬን መውረስ ብቻ አይደለም፣ ሌሎቹን የአካባቢ የተወላጆች ገጠር ኤርሚያስ በተወለደበት መንደር የኤርሚያስ የአባቱና የእናቱ ቤት ይህን ይመስላል። ታያችኋል። አውድማዋ እህል የተከመረችበት እዚህ ጋር ነው። ቁጭ አድርጌ አባቴም ወደ ጌታ ሳይሄድ በፊት አብሮ አደጎቼ ዲያቆናትና ካህናት ቁጭ ብለን አንተ ኢየሱስ ዘር ትውልድ ይገዛለት እኮ ብዬ ስልህ ዝም ብሎ አይደለም፣ ቁጭ አድርጌ ነገርኳቸው። እምባዬ እየተንጠባጠበ በአራት አቅጣጫ ምን ያስለቅስ ነበር ብለህ ካልከኝ መንፈስ ቅዱስ ሕይወቴን ከነካት ጊዜ ጀምሮ፣ የአብ ልጅ ኢየሱስ ሕይወቴ ከገባ ጊዜ ጀምሮ ታውቁታላችሁ የእግዚአብሔር ወንዶችና ሴቶች ልጆች። እምባዬ በከንቱ ፈሶ አልቀረም። ብርቱ ጸላይ ነኝ ብያለም፣ ጩኸቴ ግን በከንቱ ፈሶ አልቀረም። ኤርሚያስ አበበ ዘር ትውልዱ በክርስቶስ ኢየሱስ የማዳን ወንጌል በሙሉ ተጠቀለለ። በእናቴና በአባቴ የተዋለድን ወንድሞቼ እና እናቴ ጨምሮ የአክስቶቼና የአጎቶቼ ልጆች አሉ። ወደ እነሱ ሁሉ እየሄደ ነው። አሁን በቅርብ ስሰማ መቀበሪያ ቦታ ስላጣን እንጂ አሉኝ። ከትናንት ወዲያ ሳወራ እኛ ኤርሚያስ የተከተለውን እናቴን እትዬ መስታወት የአንቺ ልጆች የሚያምኑትን ኢየሱስን እናምናለን፣ ግን የት እንቀበራለን ብለው አሉ ብለው ከትናንት ወዲያ ነገሩኝ። እኔ ገንዘብ አጠያይቄ የመቃብር ስፍራ እገዛላችኋለሁኝ። እዛው ሸለቆ አለ ከብቶች ጠብቅበት የነበረው ወደ ሸለቆ አካባቢ ላይ ወይ ከኛው መሬት እናቴን ጠይቂያት፣ ካልሆነ ደግሞ ሌሎች መሬት የሚሸጡ ጠይቄ እገዛላችኋለሁ። Okay። ዋናው ሚካኤልና ገብርኤል ወይም ስላሴ ወይም ማርያም ጓሮ ሄዶ መቀበር አይደለም። ቁም ነገሩ በክርስቶስ ኢየሱስ አምኖ መሞት ነው።
ምድር በትንሣኤ ቀን ታስነሳለች እና አይዟችሁ በሏቸው አልኩኝ። የሰማይ አምላክ ቅዱስ እግዚአብሔር ይረዳኛል። ወንድሞችና እህቶች፣ ከቤተክርስቲያኒቱ ከመሰረተ ክርስቶስ ቤተክርስቲያን ጋር ተነጋግረን እዚህ ካላችሁ ወንድሞችና እህቶች ጋር ለወንጌል ስራ አሁን የሚዘምሩ ዘማሪያንን የሙዚቃ መሳሪያ አዳራሽ ለምን እንደምታዩት እዚህ ጋር እንደዚህ ነው ያለ ያለው፣ እንደዚህ በላስቲክ ማለት ነው። የሙዚቃ መሳሪያ እና ዘማሪያንን የእግዚአብሔርን ቃል የሚሰብኩ እና ትንሽ የቅጠል ቆርቆሮች ነገር ሰርተን፣ እንደምታዩት ገጠር ነው። እናቴ የምትኖርበት ቤት ነው ይሄ። የወንድሞቼን ቤት አለ፣ ግን በጣም ትንሽ ነው፣ አይበቃም። ይሄን ሁሉ ህዝብ ማስተናገድ አይችልም። እና አድርገን ትልቅ የወንጌል crusade እዛ ይዘጋጃል። የሚገለበጠው የሰይጣን መንግስት ይገለበጣል። የሰይጣን መንግስት ነው ያልኳችሁ። እግዚአብሔር የሚያድነው አብሮ አደጎችን ሲነግሩኝ እነንትና እያሉ ስማቸውን እየጠሩ፣ አሁን ብጠራቸው የማታውቋቸው፣ እነንትናም እኮ በቃ የእናንተን ጌታ መከተል ፈልገዋል፣ የእናንተን ጌታ እያሉ እትዬ መስታወት የልጆችሽን አምላክ መከተል እንፈልጋለን፣ የት እንቀበራለን እያሉ ነው። ለመቃብር ስፍራ ነው፣ እገዛላቸዋለሁ። በንብርክኬም ሄጄ ቢሆን እገዛላቸዋለሁ። Live አሳያቸዋለሁ የተገዛበትን ቦታ። ቀድሞ ወደ ጌታ የሚሄድ ሰው ካለ እዛ ሲቀበር live የቀጥታ ስርጭት ራሱ አሳያቸዋለሁ። ወንድሞች እናቶች፣ በመቃብር ስፍራ ነው ሰይጣን የሚያስፈራራን አይደል? ከብቶች ጠብቅበት የነበረው ግራሩ ሸለቆ ውስጥ ወስደው ቦሮቦር ውስጥ እዛ የተቆፈረ ጉድጓድ አለ። እዛ ውስጥም ሆነው ሄደው ይቀብሯቸዋል። በክረምት ውሃው እንዳይጠረግ ከወዲሁ በኩል እንደፍነዋለን። የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ውጡና ስበኩ፣ ወንጌልን ስበክ። እዚህ ቦታ ላይ ለካህናቱ ለዲያቆናቱ በሚያቆላምጥ ቃላት አይደለም የነገርኳቸው brother፣ አሁን በምነግርህ መጠን ልክ ነው የነገርኳቸው። ምኑን ያበሉህ ግን ልጄ አለኝ የአባቴ ታላቅ ወንድም። ምኑን ነው ግን ያስነኩ አንተ እያሉ አለኝ የአባቴ ታላቅ ወንድም። ምንም እኮ ልንይዝህ አልቻልም፣ እሳት ሆንክብን እኮ አሉ። ጴንጤዎቹ ምኑን ነው ያበሉህ አለኝ። ምንድን ነው ያበሉ? ምንድን ነው ያጠጡህ አለኝ። ይኸው የጠጣሁት ይሄን ነው የምናገረውን አልኩት። ምንድን ነው? እኔ እኮ እንደዚህ እኮ አልነበረም አስተዳደግ አለኝ። አዎ እንደዚህ አልነበረም። አብሬው አሐዱ አብ ቅዱስ ብሎ ሲል ተንሥኡ ለጸሎት ብለን የምንቀድስ ድምፀ ምርዋዎች ነበርን brother። እናንተን እዚህ ቲክቶክ ላይ እያገለገልኩ ነው። ባለፈው ለመቃብሬ ገንዘብ ላክልኝ ብሎ ገንዘብ ልኬለት ተሰነባብተን ወደ ጌታ የሄደው። ከመሄዱ በፊት ግን ጌታዬ ወስን አልኩትኝ። ማነው አጎቴ ወስን አልኩትኝ። ወስን አልኩት። አባቴንም አጎቴንም እዚህ ሆኜ ነው አልቀበርኳቸውም። ወስን አጎቴ አልኩት። ያ የነገርኩን ነገር እንዳትረሳ አልኩት። ከመሞቱ በፊት በግ ረዱለትና ይብላ፣ ከቻልክ ልጆችን ሁሉ መርቅ፣ ይሄን ምድር ተሰናበት። ልጄ የሚቆጨኝ አለኝ፣ የሚቆጨኝ አንድ ቀን ተመልሰህ አብረን እንቀድሳለን ብዬ አስቤ ነበር አለኝ። ሆዴን ሊያባባው ማለት ነው። አይ አጎቴ አሁን የለም አልኩት። ያኔ ሳልቀደስ ነበር ምቀድስ፣ አሁን ግን ቀዳሹን የአብ ልጅ ኢየሱስ ክርስቶስን አግኝቼዋለሁ። አሁን እኔ በእውነተኛው ጌታ ተቀድሻለሁ። እሱ ስለ ራሳችን ሊሞትልን ራሱን ነፍሱን ስላቀረበ በእሱ እኔ አሁን ተቀድሻለሁኝ አጎቴ አልኩት። የደብር አለቃ የነበረ ካህን አሐዱ አብ ቅዱስ ብሎ ይቀድስ የነበረ ታቦት ተሸካሚ ነገርኩትኝ። የመጨረሻ ነው። ከዚህ በኋላ ድምፅህን ላልሰማው እችላለሁ አለኝ። እንዳሳደገኝ አባት ውስጤን እምባዬን ይዤው ማለት ነው ልነግረው የሚገባውን የመጨረሻ ነገርኩትኝ። አጎቴ ግድ የለህም፣ ግድ የለህም ስማኝ አልኩት። ግድ የለህም ስማኝ፣ እስትንፋስህ ከአንተ ሳትለይ ስማኝ አልኩትኝ። ልጄ ተሳስተናል ማለት ነው አለኝ። በደንብ ነው የተሳሳታችሁት አልኩት። በደንብ አንተ እዚህ መጥተህ ትጥመለመልልኛለህ አይደል? በደንብ ነው የተሳሳትከው አልኩት። ታቦት ተሸካሚውን አጎቴን፣ አሐዱ አብ ቅዱስ ብሎ የሚቀድሰውን አጎቴን፣ ሰውዬ ከመንገዴ ዞር በልኝ እሺ። መጥተህ እዚህ ወንጌል እንዲህ ነው የሚሰበከው ብለህ እኔ ጋር አትጥመልመልብኝ። አዎ በደንብ ነው የተሳሳታችሁት አጎቴ አልኩት። ለምን ብሎ ሲለኝ የዘላለም ሕይወት እንዳለ ታውቃለህ? እንዲህ አሁን አልኩትኝ። አሁን ብትሞት ነፍስ መንግስተ ሰማያት እንደምትገባ ታውቃለህ አልኩትኝ።
አላቅም አለኝ። ግን ህልም አይቻለሁ ልንገርህ አለኝ። ልጄ ህልም አይቻለሁ ልንገርህ አለኝ። ምን አየህ ብዬ ስለው ባለፈው የነገርኳችሁ ዛሬ እነግራችኋለሁ። ይኸው እሱ ወደማይመለስበት ሄዷል። ነጭ ልብስ የለበሰ ሰው በራእይ አየዋለሁኝ። የኦርቶዶክሱ ቄስ ማለት ነው አጎቴ። ፊቱ እንደ ፀሐይ ነው፣ ማለት እንደ ብርሃን ነው፣ አላየውም። ልብሱን ግን አየዋለሁኝ እና እንዲህ ይለኛል፣ በእግዚአብሔር እመኑ በእኔም ደግሞ እመኑ ብሎ የሚል ድምፅ ሲናገረኝ ሰማሁ በራእይ ውስጥ አለኝ። ይሄ ክፍል ታስታውሰዋለህ አይደል አጎቴ አልኩት። የት ነበረ ልጄ ብሎ ሲለኝ የዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 1 አልኩት። ለቄሱ እኮ ነው እንዲህ የነገረው። እየሰማኸኝ ነው? ታቦት ለሚሸከመው ሰው ነው እንዲህ የነገረው። ግድ የለህም አልኩህ። በየተራ ትጠራለህ፣ እንደ ዘንጋዳ ጉድጓድ ትገባለህ። ፍጻሜ ግን በእግዚአብሔር በኢየሱስ ክርስቶስ ካላመንክ የእሳት ባህር ነው የሚሆነው። አጎቴ ጌታ ስለሚወድህ በመጨረሻዋ ሰዓት ላይ በተኛህበት አልጋ ላይ ወስን አልኩት። ጌታን ተቀበልና ሙት። በነ አብርሃም በነ ይስሐቅ በነ ያዕቆብ እቅፍ ነገ እንገናኛለን በእግዚአብሔር መንግስት ውስጥ። ዘመንህን በከንቱ ጨርሰውም እንኳን ቢሆን እግዚአብሔር እንደዚህ እየተናገረ ነው። እኔ አላየሁለት ህልሙን። የአባቴ ታላቅ ወንድም አልኩ። እኔ እንኳን 47 ዓመቴ ነው፣ እንኳን አጎቴ በሰማንያዎች ውስጥ ሆኖ ነው የሞተው። የኦርቶዶክስ ቄስ ማለት ነው። ወስነህ ሙት አጎቴ አልኩት። እሺ ልጅ ያለኝ ስልኩ ወዲያው ተቋረጠ። ገጠር ስለሆነ ካርድ የለም። እርግጠኛ ነኝ ለዛ ድምፅ እሺ ልጄ ወስናለሁኝ ብሎ ምን ብሎ እንደሞተ አላቅም። አብሬው አልተኛሁም። ካርዱም ተቋረጠብኝ። ንስሐ ላስገባው ነበር። ምን ብሎ እንደሞተ አላቅም። በእርግጠኝነት እግዚአብሔር አምላክ ይረዳዋል፣ ይረዳዋል። ጣውላ እንጨት ሲሸከም ኖሮ ማለት እኮ ነው። በግልጽ ነው የምነግርህ። የማያድን እንጨት ሲሸከም ኖሮ ጦርነት በነበረበት ጊዜ እኔ በነበርኩበት አካባቢ ላይ ኢህአዲግ በገባ ሰዓት አርሲ ውስጥ ባሌና አርሲ ምዕራብ ሐረርጌ አካባቢ ላይ ጦርነት ነበር። በዚያን ጊዜ የቤተ ክርስቲያናችንን ታቦት ሽፍቶች እንዳይወስዱት ብለው ቄሰ ገበዙ ወስደው አጎቴም ሆኖ እኔም ዲያቆን ሆኜ ወስደው ሰንሰል ውስጥ ሲደብቁት አውቃለሁ። ሰንሰል ውስጥ ይህንን ነው ያድናል ብሎ የሚለኝ ራሱን እንኳን ከሌባ የማያድን ማለት ነው። ሰንሰል እኮ አልኩ፣ እንጨት ጥሻ ውስጥ። ወንጌል መራራ ነው። መራራ እውነት አልኩ። ጌታዬ በቤተሰቦቼ ሲገርመኝ፣ በእናቴ በወንድሞቼ በእህቶቼ ሲገርመኝ ሲገርመኝ እኮ አልኩ፣ ሲገርመኝ ሲደንቀኝ የኤርምያስ እትብት በተቀበረበት ምድር ላይ መሰረተ ክርስቶስ ቤተ ክርስቲያን ገጠሪቱ ኢትዮጵያ remote area ማለት ነው። ደመናው ሲተከል እንዳሳየ ለካ ጌታዬ ሀሳብ ነበረው። ኢየሱስ የእግዚአብሔር ልጅ ጌታ ነው። ለወንድሞቻችሁና ለእህቶቻችሁ ድረሱላቸው፣ ድረሱላቸው። ምን ይዛችሁ? ኢየሱስ ክርስቶስን ንገሩ። ወደ ወላጅ እናቴ ቤት እስካገባው ድረስ አልተውኩትም ትላለች መኃልየ መኃልይ ሰሎሞን ላይ። ድረስለት። አያት ፊት ስለ ኢየሱስ ክርስቶስ አትሽኮርመም። የእነሱ ሁለት ፀጉር ማብቀል አያስፈራህ። እረግምሃለሁ ብሎ ቢልህ ይርገምህ። እናቴ እንደዚህ ብላ ስትለኝ ነበር። ይርገምህ። ትክል ድንጋይ ላይ ተዘቅዝቀው በጭንቅላታቸው ቢረግሙ በኢየሱስ ክርስቶስ ጉዳይ እርግማኑ አንተ ላይ አይሰራም። አትበድላቸው። እንደ እናት ተንከባከብ፣ የሚገባውን አድርግ። እንደ አባት ተንከባከብ፣ የሚገባውን አድርግ። ሽማግሌዎች እንደ ሽማግሌ፣ እናትን እንደ እናት፣ አባትን እንደ አባት አክብር። ግን ወንጌል ተናገር ስለ ኢየሱስ ክርስቶስ። እናቴ ፊት እኮ brother፣ አባቴ ፊት እኮ አልተመጠመጥኩም እኮ ነው ብዬ የምልህ። እንዲህ ያደረገኝ ጌታ መንፈስ ቅዱስ ነው። በእንባ በነገርኳቸው፣ እምባዬን እየረጨው በነገርኳቸው፣ አንዳንዶቹ ሲቀልዱ፣ አንዳንዶቹ የምር ነበር የሚሰሙት። የምር በጣም ከሚያቃጥለኝ አንድ ወንድም በዛኑ ቀን እዛ ያሉትን ካህናት ፈርቶ አብሮ አደጌ ጉልላት አበበ ይባላል። አብሮኝ የቀደሰ አብረን ድቁና አንድ ቀን የተቀበልን ተክለ ሃይማኖት ቤተክርስቲያን በተወለድኩበት ሀገር ላይ ማለት ነው። ከብፁዕ አቡነ ናትናኤልና ከአውራጃው ቤተ ክህነት ከአባ ዘርአ ብሩክ እጅ በአንድ ቀን የተቀበልን ወደ ጎን ወሰደኝና እኔ እዚያውም ብዙ አሉ። አንተ የምትለውን ኢየሱስን መከተል እፈልጋለሁ። ወደ ከተማ ግን እመጣለሁኝ እና ስመጣ ያንተን አምላክ ኢየሱስ ክርስቶስ የምትለውን እከተለዋለሁ ብሎ አለኝ እና ስልኬን ሰጥቼው እና ብዬው ወደ ገጠር፣ እኔ ከገጠር ተመለስኩኝ። ጉልላት አበበ ይባላል። ማነው? አበበ ጉልላት ይባላል። Sorry፣ አባቱን ወደ አያቱ፣ ማነው? የአባቱን ወደ ልጁ አዞርኩ። አበበ ጉልላት ይባላል። ቀይ ልጅ፣ የሚያምር ልጅ፣ የጥቅምት መድኃኔ ዓለም ሲቀድሱ በመድኃኒት ገደሉት ብለው ወሬ ሰማሁኝ በኋላ ላይ። እንዴት ውስጤን እንዳመመኝ ልነግራችሁ አልችልም። ስማቸውን እየጠራው ምነግርህ የዚህና ነው brother፣ የዛኑ ቀን ነው። አያቱም አሉ እዛ፣ ዘመዶቹ ሁሉም አሉ። የሚቆጨኝ ምነው እንደው ዞር አድርጌ ወደ ጭድ ስር ወደ ውድማ ስር ንስሐ ባስገባሁት ነበር ብዬ ጌሾ ውስጥ ጨምሬው የተከልኩት ጌሾ ውስጥ ናሽን ትንሽ ና ብዬ ወደዛ ወስጄ ንስሐ ባስገባሁት ኖሮ በጣም በጣም ነው የቆጨኝ። በጣም ነው የቆጨኝ። መንፈስ ቅዱስ ሕይወታችሁን ሲነካው የትኛውን ቦታ እኮ አልኩ፣ ይኸውልህ፣ ማንም ስጋ ለባሽ አልኩ። ይህንኑ ወንጌል እንደዚሁ በመስበክ ነው አዲስ አበባ ሶስት ጊዜ ሊገሉኝ ኦርቶዶክስና ሙስሊሞቹ ተደራጅተው የመጡብኝ። እግዚአብሔር ነው ከእጃቸው ያዳነኝ። አሁን ከበባ ስለሌለ እንዳይመስልህ፣ እረኛዬ ብርቱ ስለሆነ ነው። ጠባቂ ብርቱ ስለሆነ ነው። አይሁዳውያን ወገኖቻችንን እያዳነ አለ ጌታ። ይኸው ዕብራዊት እዚህ ምስክር ናት። እዚህ ያሉ አይሁዳውያን ምስክሮች ናቸው። ኤርሚያው ይሉኛል በ message በውስጥ አይሁዳውያኑ። ያ የሽዋ የምትለውን እሱን ተወውና ና ወደ እኛ ሃይማኖት ግባና እኛ ንገረን። አንተ ስትናገር የእግዚአብሔርን ቃል እንሰማለን፣ እየሰማንህ ነው ብለው የሚሉ ማለት ነው። ኢየሱስን ተናገር፣ ለአይሁድም ይሁን ለማንም። ለኦርቶዶክስ ወንጌል ያስፈልጋታል ወንድሜ፣ ለካቶሊክ ወንጌል ያስፈልገዋል፣ ለአይሁድ ወንጌል ያስፈልገዋል፣ ለእስላም ወንጌል ያስፈልገዋል። Even አንዳንድ ክርፍፍ ላለ ጴንጤ ሁሉ ወንጌል ያስፈልገዋል። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። በስሙ በማመን ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። ይኸው ነው እየሆነ ያለው። በመንፈስ ቅዱስ ኃይል ወንጌልን፣ በመንፈስ ቅዱስ ኃይል ወንጌልን ስበኩ፣ እንስበክ። ኢየሱስ ያድናል። ጌታን ለመቀበል የምትፈልጉ ሰዎች ካላችሁ ወይ እኔን ወይ ዕብራዊትን ወይ ዘማሪ ዳጊን ወይ ቡካን ወይ ይሳኮርን እዚህ አለንም ወይ ወንድሜ ቢኒን ወይ ወንድሜ ፋሲካን ታች አግኙን በውስጥ መስመር። ካልሆነ እውነተኛ የሚባሉ የወንጌላውያን አማኞች ኢትዮጵያ ውስጥ ያላችሁ እንደ ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት የሚባሉ አብያተ ክርስቲያናት፣ ሕይወት ብርሃን፣ ገነት church፣ ጉባኤ እግዚአብሔር፣ አማኑኤል የሚባሉ ወደ እነሱ ሂዱ እና ጌታን ለመቀበል ፈልገን ነው ጸልዩልን ብላችሁ በሉ። ወይ ከኢትዮጵያም ውጭ ካላችሁ በአሜሪካ በአውሮፓ ወዳላችሁበት ቅርብ ወዳለው የእኛ የወንጌላውያን አማኞች አብያተ ክርስቲያናት ሂዱና አግኙ አግኙ እና ጌታን ተቀበሉ። ወንድሞች እናቶች፣ ዘመናችሁ በከንቱ እንዳያልቅ። ኢየሱስ ያድናል ብለን ስንል ጴንጤዎች አድኖን እኮ አይተን ነው። አድኖን እኮ አልኩ። ህይወታችንን ዘላለማችንን እኮ ለውጠን እኮ አይተን እኮ ነው። እግዚአብሔር ለዘላለም ስሙ የተቀደሰ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እና ልታገኙን የምትፈልጉ ሰዎች ካላችሁ ልታገኙን ትችላላችሁ። ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን። እህትየው መቀጠል ትችላለች ከዚህ በኋላ። Thank you።
ጌታ ይባረክ። ውህ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ክብሩን ይውሰድ። ጌታ ኢየሱስ ይክበር። ቃሉን ባፌ ያኖረ ኢየሱስ ክርስቶስ ይክበር። ተባረክ ወንድሜ ኤርሚዬ። የሚገርም ነው የዛሬው። ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ለአባታችን ይሁን። ክብር ለወንድሞች ለእህቶች፣ በእውነት ክብር ለእግዚአብሔር ይሁን። እኛ እድለኞች ነን እናንተዬ።
በየ night club ኡ፣ በየጭፈራ ቤቱ፣ በየሀሜት ቤቱ፣ በየምናምኑ ሳንገኝ ቁጭ ብለን ጌታን እንዲህ በመማራችን በቋንቋችን ከተለያየ ዓለም የመሸባችሁ አላችሁ፣ የተኛችሁ አላችሁ፣ የነጋባችሁ አላችሁ። ከዚህ በላይ ወንጌል እንግዲህ በዓለም ላይ ይሰበካል። ይሄ አይደል እንዴ የመጨረሻው ልጆች፣ የመጨረሻው ዘመን ልጆች መሆን? ክብር ለእግዚአብሔር ይሁን። በእውነት እኔ መቆም ነው ያቃተኝ። እግዚአብሔር አምላክ ዘርህን ያለምልም፣ ዘርህ ልጆች ተባርከው ይቅሩ። በእውነት አሁንም ደግሞ ያልዳነ ትውልድ ቢኖር በጌታ በኢየሱስ ክርስቶስ እንዲሁ ጌታ እግዚአብሔር እንዲያገኙና ደግሞ እንዲያመልጡ በእውነት ዘርህ ይባረክ፣ ልጆች ይባረኩ። በእውነት አንተን ተክተው እንደ አብርሃም ልጆች የሚጓዙ ይሁኑ። Wow! እነ ዮሴፍን በምድረ በዳ እነ ኢያሱን በባህር ፊት ለፊት አቁሞ የፈተነ እግዚአብሔር በእውነት በእጥፍ ጌታ እግዚአብሔር እንዲመሩ ልጆችህን ያውጣ። ሌላ ምን እላለሁ? በኃይለኞች ጉባኤ መንፈስ ይነኩ፣ በእነ ኤልያስ መንፈስ። አንድ ሰው መግደል አይደለም አንድ ዶሮ መግደል እኮ ያስጠላል። ኤልያስ ወሰደና በኢየሱስ ክርስቶስ ስም ውይ ወሰደና ለበኣል የሰገዱትን ነቢያት ተራራ ስር ወስዶ ነው ያረዳቸው። ይሄ ነው በቃ ጨካኝ ለእግዚአብሔር ትውልድ። እንዳትፈሩ፣ ኢየሱስ ጌታ ነው። እንዳትፈሩ። የምትሰድቡንም ቀጥሉ፣ እኛም ኢየሱስን ጌትነት እንናገራለን። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ፣ ክብር ለመንፈስ ቅዱስ ይሁን። ሃሌሉያ ሃሌሉያ። ሽማ እስራኤል ውይ ሃሌሉያ።